በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን ከዚህ ሰዓት ድረስ ቆያችሁ? አሚን። አባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት አደረሳችሁ። እንኳን በዓለ ልደቱን ለማየት አበቃን። በእውነት መጽሐፈ ስንክሳር የበዓላት ሁሉ ራስ ይላታል ለጌታችን በዓለ ልደት እና እጅግ የከበረች ዕለት ናት። እንግዲህ ቤተ ክርስቲያን አንድ ዕለት አንድ ቀን ብቻ አስባ አትውልም የክርስቶስን ልደት። ነገረ ክርስቶስን ዓመቱን ሙሉ ነው የምትሰብከው። በዓለ ልደቱንም ቢሆን በዓመት አንድ ቀን አስባ የምትውለው አይደለም። መጸነሱን፣ ልደቱን፣ ጥምቀቱን፣ ወደ ገዳም ገብቶ መፈተኑን፣ መከራ መቀበሉን፣ መሰቀሉን፣ መሞቱን፣ መቀበሩን፣ መነሳቱን፣ ማረጉን፣ ዳግም ምጽአቱን ቤተ ክርስቲያን ዓመቱን ሙሉ የምትሰብከው ነው። በሁሉ አገልግሎቷ በእውነት በቅዳሴዋ፣ በኪዳኗ፣ በማህሌቷ፣ በሰዓታቷ፣ በጉባኤዋ፣ በሁሉ ነገሯ ክርስቶስን ዓመቱን ሙሉ የምትሰብክ ቤተ ክርስቲያን በእውነት ልጆቿም ያንን የክርስቶስን ነገረ ክርስቶስን እንግዲህ ከብስራቱ ጀምሮ እስከ እርገቱ ያለውን የክርስቶስን ነገረ ድህነቱን በሙሉ ዓመቱን ሙሉ እያሳሰበች እያስተማረች የምትኖር ቤተ ክርስቲያን በዓመት አንድ ቀን ብቻ በዓለ ልደቱን አስባ እንደምትውል አድርገን እንዳናስብ እንደ ሌሎቹና ነገረ ክርስቶስን ዓመቱን ሙሉ ነው ቤተ ክርስቲያን የምትሰብከው በሁሉ ነገሯ፣ በአገልግሎቷ፣ እንዲሁ ዝም ብላ በአሰራሯም ጭምር ክርስቶስን የምትሰብክ ቤተ ክርስቲያን በእውነት ጉልላቷ ላይ ቀና ብለን ስናይ ክርስቶስን ነው የምናየው በሁሉ ነገር። እና በዓለ ልደቱን ያው እለቱን ለማሰብ ያችን እለት እንደ በዓል ታላቅ በዓል አድርጋ 18 የጌታችንን በዓላት ወስና በእነዚህ በእነዚህ ቀን ይህን ይህን ያደረገበት ይሄ የሆነበት ብላ ቤተ ክርስቲያን ታስባለች እንጂ አገልግሎቷ 365ቱንም ቀን በሙሉ ነገረ ክርስቶስን የምትሰብክበት ነውና በዓለ ልደቱ ላይ ስላልተገናኘን ያው ዛሬ እንኳን አደረሳችሁ ማለት እወዳለሁ። ጥር 1 ላይ ነው የምንገኘው። በእርግጥ በዕለቱ እንግዲህ መጽሐፍት ጮሆ ማንበብ አይፈቀድም ነበር። ምክንያት ሚስጥር የሚካፈል ሰው መጽሐፍ ማንበብም አይፈቀድለትም። ያው በሰላም አርፎ ነው መዋል ያለበት። ከዚህ አንጻር አልተገናኘንም በዕለቱ። ስለዚህ ያው ንባባቱ ላይ እንግዲህ አሁንም ቢሆን የክርስቶስን ልደት አንድ ቀን ብቻ አስበው ነው አንውልም እኛ ኦርቶዶክሳውያን በተለየ ሁኔታ። እንዳልኩ ቀደም ብዬ እንዳልኳችሁ ከብስራቱ ጀምሮ እስከ እርገቱ ያለውን በሕይወት ዘመናችን በሙሉ ስናስበው ነው የምንኖረው። በተለይም ደግሞ መከራውን ይበልጥ። ስለዚህ በዓለ ልደቱን አንድ ቀን ብቻ የምናስበው አይደለም። ዓመቱን ሙሉ እናስባለን የክርስቶስን ነገረ ክርስቶስን። ስለዚህ ዛሬም ተአምረ ኢየሱስን ተአምረ ማርያምን ሳነብ በዓለ ልደቱን የሚመለከቱትን ንባባት በሙሉ በንባብ የማሰማችሁ ነው የሚሆነው። ወደ ዕለቱ በዓላትም በዚሁ እንገባለን። ስለዚህ ለበዓሉ እንኳን አደረሳችሁ ማለት እወዳለሁ። በድጋሚ ትልቅ በዓል ነው እና አሁንም በዓለ ጥምቀቱም እየመጣልን ነው። ብርሃነ ልደቱን ለገለጠልን አምላክ ደግሞ ብርሃነ ጥምቀቱን በሰላም ያደርሰን። ቀጥታ ወደ ንባባቱ ከመሄዴ በፊት እስቲ መግቢያ የሚሆኑ ነገሮች፣ ያው ዛሬ ጥር 1 ነው የተገናኘ ነው። ታላቁ ሰማዕት ሊቀ ዲያቆናት ቀዳሚ ሰማዕት ቅዱስ እስጢፋኖስ በዓለ ዕረፍቱ ነው። ልደቱም እንደ ዛሬዋ ባለችው ዕለት ነው የተወለደው። ስለዚህ ዛሬ ልደቱም ዕረፍቱ ነው። ታላቅ በዓሉ ይሄ ነው። ጥቅምት 17 የተሾመበት ነው። በዓለ ሲመቱ ነው። ስለዚህ እሷ የዲያቆናት ሁሉ በዓላት ትባላለች። ዲያቆናት ሁሉ ሊያስቧት ሊዘክሯት የሚገባ በዓል ጥቅምት 17 ናት። ዛሬ ግን ልደቱም እረፍቱም ጥር 1 ነውና ይችም ዕለት ታላቅ በዓል ናት። ምናልባት እንግዲህ እዚህ አዲስ አበባ ላይ ያለው ደብረ ሰላም ቅዱስ እስጢፋኖስ ቤተ ክርስቲያን በደማቅ ሁኔታ በዓሉ ይከብራል። እንግዲህ መስቀል አደባባይን ደግሞ እንወርሳለን ብለው እና አጅሬ እንግዲህ ጊዜ የሰጠው ቅል እንደሚባለው ተነስተውብናል እና ምናልባት እንደው በዓሉን ካላስታጎሉት በዚህ ምክንያት በጥበቃ በምናምን ብለው ካላሉት በቀር በአዲስ አበባ ታላቅ በዓል ታስቦ ይውላል። ቀዳሜ ሰማዕት ቅዱስ እስጢፋኖስ ቤተ ክርስቲያን ባለባቸው ቦታዎች ሁሉ ዛሬ በዓሉ ታስቦ ይውላል እና ያው ወደ አቅራቢያችን ወዳሉ አብያተ ክርስቲያናትም ገዳማትም እየሄድን በዓሉን እንድናከብር ለማለት እወዳለሁ። ሌላኛው ታላቅ ሰማዕት ቅዱስ ለውንዲዮስ የሚባል ሰማዕትም እንዲሁ ዛሬ እረፍቱ ነው። ሌላም እንዲሁ ቅዱስ ዲዮስቆሮስ የተባለ ሰማዕት፣ ቅዱስ ሰከላቢዮስ እና የከበረ አባ ብድያስም እንዲሁ በሰማዕትነት ያረፉበት ዕለት ነው። ከእነዚህም ሶስት ቅዱሳን ጋራ ቁጥራቸው 8140 የሆኑ የአክሚም ሰማዕታት በዚህች ዕለት ምስክርነታቸውን በድል ፈጽመዋል። ይህች ዕለት የሰማዕታት ዕለት ናት ማለት እንችላለን። እነዚህ የአክሚም ሰማዕታት ቁጥራቸው እንግዲህ እስከ 8140 ናቸው። እንግዲህ አጽማቸው ዛሬም ድረስ ሳይፈርስ አንዳንድ ቦታ ላይ እንደሚገኝ ያው በዚህ social media ውም ላይ እያያችሁት ነው፣ ፎቶቸው ጭምር እየተለቀቀና አጽማቸው ሁሉ ሳይፈርስ አለ። ስንክሳሩም ይህንኑ ይጠቅሰዋል። አጽማቸው እስከ ዛሬ ድረስ እንዳልፈረሰ ስንክሳሩም ይጠቅሰዋል። እነዚህ ሰማዕታትም ዛሬ ታስበው ይውላሉ። ስለዚህ ወደ ስንክሳሩ ሄደን ታሪካቸውን በንባብ እንሰማለን። ምናልባት የሰማዕታቱን የእነዚህ የአክሚም ሰማዕታት እንዲሁ የቅዱስ ለውንዲዮስንም ታሪክ ከስንክሳሩ ስለምንሰማ እንደ መግቢያ ቢሆን ብዬ የመረጥኩት የቅዱስ እስጢፋኖስን ነው። ከገድሉም ላይ ያገኘሁትን እንዲሁ በንባብ ላሰማችሁ። ስለዚህ መግቢያ የሚሆን ነገር ከእሱ ልጥቀስላችሁና ቀጥታ ወደ ንባባቱ ነው የምገባው። ምናልባት ማይኩም ትንሽ እንትን ይላል ድምፁ፣ ያው ጊዜ ስላላገኘው በደንብ ነገሮችን ለማስተካከል እንዳልኳቸው ያለሁበት የውጥረት ጊዜ ነውና እንደው ከበዓሉ ረድኤት በረከት እንድንካፈል ለማለት ነው። እዛ ላይ እመጣለሁ ብዬ ስላልኩ እንደው ቀጠሮም ላክብር ብዬ ነው። ባልላችሁ ይሻለኝ። ቁጭ የምሰራውን ነገር ትቼ ነው አሁን ይሄን የማቀርበው እና ለራሴ ዝም ብዬ ለጸሎት የሚሆነኝን ነገር አድርሼ ወደ ስራዬ ብገባ ይሻለኝ ነበረና ግን ከበዓሉ ረድኤት እንደ እውነት ቅዱስ እነዚህ ትልልቆቹን በዓላት ማለፍ አይገባም። የእነሱም ጸሎት ነውና ስራውንም እንድንሰራ የሚያግዘን ለዛ ብዬ ነው። ይሄ ድምፁ ግን ይሄ እሺ የሚል ነገር እሺ የሚል ድምጽ አለው። ይሄ እንግዲህ የዱሮ ሬዲዮ ድምጽ ይመስል እሱን ለማስተካከል setting ኡን እና ደግሞ mic ም አለ አዲስ የመጣ mic እና እሱንም setting ኡን ማስተካከል ይገባል። ምናልባት ድምፁ ረብሿችሁ ከሆነ እንግዲህ ይቅርታ። ምናልባት እኔ ጋር ትንሽ በ earphone ስሰማው የሆነ እሺ የሚል ድምጽ አለውና እናንተም ጋር እሱ ድምጽ መጥቶ ረብሿችሁ ከሆነ ይቅርታ። Check አላረኩትም። በእርግጥ ቀጥታ ወደ እንትኑ record ኡ ነው የገባሁት እና ለዛ ነው። ለወደፊቱ አስተካክለዋለሁ። ለዛሬ ይቅርታ። እንግዲህ ቀዳሚ ሰማዕት ቅዱስ እስጢፋኖስ ከስሙ ትርጓሜ ተነስተን ነው የምናየው። በግሪክ ቋንቋ አክሊል የሚል ትርጓሜ ያለው መደበኛ የስሙ ትርጓሜ እስጢፋኖስ ማለት መደብ ማለት ነው። በግሪክ ቋንቋ አክሊል የሚል ትርጓሜ ያለው ነው። በግብሩ እንግዲህ የቀን ሐሩር የፀሐይ የሌሊት ቁር የማይለውጠው መብራት እንደማለት ነው። ትውልዱ ከነገደ ብንያም ሲሆን አባቱ ስምዖን እናቱ ሐና ይባላሉ። እነርሱም እግዚአብሔርን ከሚፈሩ ከነቢያት ከጻድቃን ወገን ናቸው። በመጀመሪያ ሁለት ወንድ ልጆችን ወልደዋል። አንዱ ይሁዳ ሲባል ሁለተኛው ቅዱስ እስጢፋኖስ ወይንም አስተፓኖስ ይሉታል በእነሱ። ሁለት ልጆች እነዚህ ይሁዳና እስጢፋኖስ ሁለት ልጆችን ወልደዋል። እነዚህ ደጋግ ወላጆቻቸው። እስጢፋኖስ የተወለደው እንደ ዛሬዋ ባለችው ዕለት ጥር 1 ቀን ነው። በእስራኤል ሀገር ልዩ ስሟ ሀኖስ በተባለችው ቦታ ተወልዷል። የተወለደውም በስዕለት ነው ወላጆቹ የወለዱት። እነርሱም እንግዲህ እርሱም ከመጥምቁ ዮሐንስ እግር ስር በመሆን የመጥምቀ መለኮት የቅዱስ ዮሐንስ ተማሪ ነበረ እና ከእሱ እግር ስር ተቀምጦ ብዙ የተማረ ነው። በኋላ ወደ ቅዱሳን ሐዋርያት በመሄድ እነ ሐዋርያት እንግዲህ ቅዱስ መጥምቀ መለኮት ቅዱስ ዮሐንስ የእሱን ተማሪዎች በሙሉ ወደ ጌታችን አሳልፎ ነው እሱ በሰማዕትነት ያለፈው።
ከዚህ በኋላ ቅዱስ እስጢፋኖስም መጥምቁ ዮሐንስ በሰማዕትነት ካረፈ በኋላ ቅዱስ እስጢፋኖስም ወደ ሐዋርያት ዘንድ ሄዶ በሐዋርያት ዘንድ እነሱን እያገለገለ እነሱን እየተላላከ አገልግሏል። በኢየሩሳሌም ቤተ ክርስቲያን ከተሾሙ ከሰባቱ ዲያቆናት ውስጥ አንዱ እሱ ነው። ይልቁንም ደግሞ የዲያቆናት አለቃ ተደርጎ ተሾመው በሐዋርያት እጅ እሱ ነው። ቅዱስ እስጢፋኖስ እንግዲህ ወንጌልን በማስተማሩ ብዙዎችንም ክርስቶስን ወደ ማመን ስለመለሳቸው ክፉዎች አይሁድ ጠልተውት በጠላትነት ተነስተውበት ጥር 1 ቀን በ34 ዓመተ ምህረት ከጌታችን ቀጥሎ ከምእመናን ወገን የመከራውን ገፈት እንዲቀበል ስላደረጉት ወይንም በድንጋይ ወግረው በሰማዕትነት ስለገደሉት ቀዳሚ ሰማዕት የሚለውን ስያሜ አግኝቷል። እንግዲህ ከክርስቶስ የዓለሙን የማዳኑን ስራውን ሰርቶ ከሄደ በኋላ በክርስቶስ ስም በማመን ሰማዕት የሆነ የመጀመሪያ እሱ ስለሆነ ነው እንጂ እነ ቅዱስ ጊጋር በሰማዕትነት ይቀድሙታል። እንደውም ጌታችን የ2 ዓመት ሕፃን ልጅ ሳለ ነው መስፍኑ ቅዱስ ጊጋር በጌታችንና እመቤታችንን ከሄሮድስ ሰራዊት ጠብቆ አድኖ ወደ ግብጽና ወደ ኢትዮጵያ እንድትሰደድ መንገድ ሁሉ ሸኝቶ እነሱን በወቅቱ የሄሮድስ ጭፍሮችንም ጭምር አሳስቶ በቤቱ ደብቆም አድኗቸዋል በእውነት። እና በዛ ምክንያት ሄሮድስ ይዞ በሰማዕትነት የሰየፈው ታላቅ ሰማዕት ነው ቅዱስ ጊጋር። ስለዚህ እሱ ይቀድማቸዋል ሌሎቹንም። ጌታችን ገና የ2 ዓመት ሕፃን ልጅ ሳለ ነው ቅዱስ ጊጋር በሰማዕትነት ያረፈው። ነገር ግን ክርስቶስ በዕለተ ዓርብ የፈጸማትን ያችን ፍጽምት የሆነችውን የማዳን ስራውን ከፈጸመ በኋላ ሁሉ ተፈጸመ ብሎ ራሱን አሳልፎ ከሰጠ፣ ዓለሙን ካዳነ በኋላ እሱን በማመን የመጀመሪያው ሰማዕት ስለሆነ ቀዳሚ ሰማዕት ተሰኝቷል እንጂ እነ ቅዱስ ጊጋር ይቀድማሉ በሰማዕትነቱ። በሌላ በኩል ሊቀ ዲያቆናት ቅዱስ እስጢፋኖስም እየተባለ ይጠራል። ይኸውም ቀደም ብዬ እንዳልኳችሁ በሐዋርያት እጅ ሲሾም እሱ የበላይ ተደርጎ ስለተሾመ ነው። በሰባት ዲያቆናት ላይ አለቃ አድርገው ሐዋርያት በሾሙት ጊዜ የተሰጠው ስያሜ ነው ሊቀ ዲያቆናት የሚለው። የመጀመሪያ ክርስቲያኖች የአማኝ ቁጥራቸው በከፍተኛ ሁኔታ እየጨመረ በሄደ ቁጥር የማህበራዊ ኑሮ አስተዳደር ማለትም ምግብና የመሳሰሉትን ቁሳቁሶች ገንዘብን ጨምሮ በትክክልና በእኩልነት የማከፋፈሉን ስራ በሐዋርያት ዘንድ አስቸጋሪ ሆኖ ስለተገኘ እነርሱም እንደ ዋና ተግባር አድርገውት በትጋት ለመያዝ የፈለጉት ማስተማሩን ነበር። ስለዚህ ይሄ ማህበራዊ ህይወቱን በደንብ የሚይዝላቸውን አማኞችን ሁሉ ሰብስበው ከመካከላቸው በመልካም ጠባያቸው የተመሰገኑ፣ በመንፈስ ቅዱስና በጥበብ የተሞሉ ሰዎችን መርጠው፣ ሰውም እንዲመርጡ አድርገው፣ አማኞችም መርጠው ከነገሯቸው በኋላ ሰባት ሰዎችን ይመርጡላቸዋል። እነዚህም ሰባት ዲያቆናት፣ የመጀመሪያዎቹ ሰባት ዲያቆናት በሐዋርያት የተሾሙት ማለት ነው። አንደኛውና የመጀመሪያው ቅዱስ እስጢፋኖስ ነው። ሁለተኛው ፕሮኮሮስ ይሰኛል። ሰኔ 8 በዓሉ ነው። ሶስተኛው ቅዱስ ጢሞና ነው። ሚያዝያ 16 እረፍቱ ነው። ሶስተኛው ቅዱስ ፊልጶስ ነው። ጥቅምት 14 ነው። ቅዱስ ጰርሜና መስከረም 1፣ ቅዱስ ኒቃሮና እንግዲህ ሶስት ጊዜ አርፎ ነው የተነሳው ይለዋል ታሪኩ። ቅዱስ ኒቆላዎስ ሚያዝያ 15 ያረፈ ነው። ሐዋርያት ስራ ምዕራፍ 6 ከቁጥር 15 ጀምሮ ስማቸውና ታሪካቸውን እዛ ላይ እናገኘዋለን። እነዚህን ቅዱሳን በከበሩ ሐዋርያት ፊት ባቆሟቸው ጊዜ ጸልየው እጃቸውን በራሳቸው ላይ ጭነው ሾመዋቸዋል። በከበሩ ሐዋርያት ጫንቃ ላይ ተጭኖ የነበረው ከባድ ሸክምም እንዲሁ ባሎቻቸው የሞቱባቸውን ሴቶች፣ ወላጆቻቸው የሞቱባቸውን ድሀ አደግ ልጆች በመርዳት ችግሮቻቸውን በሙሉ እያቃለሉ ሐዋርያትን ያገለገሉ የመጀመሪያዎቹ ሰባት ዲያቆናት ናቸው። በከበሩ ሐዋርያት ከተመረጡ ሰባቱ ዲያቆናት መካከል ቅዱስ እስጢፋኖስ ሊቀ ዲያቆናት ተደርጎ የተመረጠው። ከዛ በኋላ ሌሎቹ ዲያቆናት እስከ ሕይወት ፍጻሜያቸው ድረስ ወንጌልን በማስተማር፣ የመጀመሪያዎቹ ክርስቲያኖችን በማስተዳደር በጽናት የተጋደሉ ናቸው። እነዚህም ሰባቱ ዲያቆናት ከአባቶቻቸው ከሐዋርያት አይተው እነርሱ መንፈስ ቅዱስን ተቀብለው ያልተማሩ አሕዛብን ልቦናቸውን ለመስበርና የእግዚአብሔርን ኃያልነት ተረድተው እንዲገነዘቡ በማሰብ ብዙ ድንቅ ድንቅ ተአምራትን ያደርጉ ነበር። ከእነዚህም ውስጥ በዋነኛነት ቅዱስ እስጢፋኖስ በአሕዛብ ፊት ያደረጋቸው ተአምራቱ እጅግ በርካታ እጅግ ድንቅ ናቸው። ቅዱስ እስጢፋኖስ በአሕዛብ መካከል ቆሞ ሲያስተምር እንግዲህ አንድ አንደበቱ ድዳ የሆነ ሰው ወደ አጠገቡ ቢመጣ በጆሮው የሕይወት እስትንፋስን እፍ ቢልበት መስማት የማይችለው ያ ድዳ የነበረው ሰው መስማት ችሏል። በዚህም ምክንያት ያ ጣዖት ያመልክ የነበረው ናኦስ የተባለው ጣዖት የአጋንንትን ስም እየጠራ የሚጠነቁል የነበረ ኃይለኛ ጠንቋይ ነው። ይሄ ናኦስ የተባለው። ቅዱስ እስጢፋኖስ ይህንን ተአምር ሲያደርግ ሲያይ፣ ምክንያቱም ለብዙ ጊዜ መስማት የተሳነውን ሰው ቅዱስ እስጢፋኖስ እፍ ብሎ በእስትንፋሱ ሲያድነው አይቶታል እና በዚህም ጣዖት አምላኪው ናኦስ እና ተከታዮቹ ሁሉ ወደ ቅዱስ እስጢፋኖስ ተመልሰዋል። ጣዖት አምላኪው ናኦስ ግን በቅዱስ እስጢፋኖስ ድርጊት ተናዶ በአጠገቡ እሱም ደግሞ የቆመውን በሬ ጠንቋዩ ናኦስ በጆሮ እፍ ብሎ ቢተነፍስበት በሬው በምትሃት ለሁለት ተሰንጥቆ ሞቷል። ወደ ቅዱስ እስጢፋኖስ ተመልሰው የነበሩት የናኦስ ተከታዮችም በምትሃታዊ ድርጊቱ እንዴ በሬውን እንዲህ ለሁለት በትንፋሹ እፍ ብሎ የሰነጠቀ እንዲህ አይነት ተአምረኛ ብለው ደግሞ ወደ ናኦስ ተመለሱ ይላል። በዚህም ወደ ናኦስ ተመለሱ። ከቅዱስ እስጢፋኖስ ተከታይነት ወደ ናኦስ ተከታይነት ተመለሱ። እንደገና ቅዱስ እስጢፋኖስም በዚህ ጊዜ የአሕዛብ ልቦናቸው ወላዋይ እንዳይሆንና እንዳይጠፉ በማሰብ ናኦስ እፍ ብሎ ለሁለት ሰንጥቆ የገደለውን በሬ መልሶ በሕይወት እንዲያስነሳው ናኦስን ጠይቆታል። ስለዚህ አንተ እንዲህ አድርገህ የገደልከውን በሬ መልሰህ ደግሞ ልታስነሳው ይገባል፣ ተአምራትህ እውነተኛ ከሆነ ብሎ በሕዝቡ ፊት ሲጠይቀው፣ ነገር ግን ናኦስ ያንን ማድረግ አልቻለም። ከዚህ በኋላ ቅዱስ እስጢፋኖስ ናኦስ ዳግመኛ ሕይወት ዘርቶ ማስነሳት ካልቻለ እኔ ነገሩ ሐሰተኛ ነው ማለት ነው። እኔ ግን በእግዚአብሔር ኃይልና በእግዚአብሔር ተአምር ይህንን ለሁለት ተሰንጥቆ የሞተውን በሬ ዳግመኛ በሕይወት ዘርቶ እንዲነሳ አደርገዋለሁ በማለት ለሕዝቡ ይነግራል። ሕዝቡም ይሄን ማድረግ ከቻልክ ደግሞ በአንተ አምላክ እናምናለን ይሉታል። እሱም ወደ እግዚአብሔር ከጸለየ በኋላ በሬውን በተአምር በክርስቶስ ስም ባርኮ ያንን በሬ ያስነሳዋል። ይህንንም ተአምር አድርጎ ለሕዝቡ በማሳየት ልቦናቸው ወላውሎ ወደ ናኦስ የተመለሱትን አሕዛብ በሙሉ ለእግዚአብሔር ገንዘቡ እንዲሆኑ እና እንዲያምኑ አድርጓቸዋል። ናኦስ ከዚህ በኋላ ባልሸነፍ ባይነትና በአጋንንት ረዳትነት ራሱን ወደ ላይ እንዲንሳፈፍ አድርጎ ወደ አየር ላይ ይወጣል። ቅዱስ እስጢፋኖስም የእግዚአብሔርን ተአምር በማሳየት በትዕግስት ጠብቆ በአጋንንት ረዳትነት ወደ ላይ የተነሳውን ናኦስን በትምህርተ መስቀል ቢያማትብበት ይዘውት የነበሩት አጋንንት በሙሉ ለቀውታል። እነሱም እንደ ጉም ሲበተኑ ናኦስ ምድር ላይ ደርሶ ተንኮታኩቶ በመውደቅ በጣዖት አምላኪነት የነበሩ ሁሉ ዳግም ወደ እስጢፋኖስ እንዲመለሱ አድርጓቸዋል። በዚህ ተአምሩ የሰማዕታት መጀመሪያ የሆነው ቅዱስ እስጢፋኖስ በትምህርቱና በተአምራቱ ብዙዎችን ወደ ቀናች ሃይማኖት መልሷቸዋል። እንግዲህ ከእንደነዚህ አይነቶቹ ከታላላቁ ጠንቋዮችም ጋር ጭምር እየተጋደለ ነው ብዙዎቹን ወደ ማመን ያመጣቸው። ስለዚህ መጨረሻ ላይ ናኦስን መሬት አፏን ከፍታ እንድትውጠው አድርጎታል። በኋላ ላይ የእሱ ጓደኛ የነበረው ሰው በቅዱስ እስጢፋኖስ አምላክ አምኖ የቅዱስ እስጢፋኖስም አገልጋይ ሆኗል እና ያ ሰው ይሄ ናኦስ መሬት አፏን ከፍታ ከዋጠችው ከብዙ ዘመን በኋላ እባክህ በሱ ምክንያት እንደው በእኔ በዚህ በጣዖት አምልኮ ምክንያት ለሰይጣን ተላልፎ ተሰጥቶ አይቅር፣ በጸሎትህ ብታስነሳው ብሎ ያ የናኦስ ጓደኛ ቅዱስ እስጢፋኖስን ይማልደዋል። ቅዱስ እስጢፋኖስም ስለዛኛው ምልጃ ብሎ ሄዶ ተቀብሮበት ወደ ነበረው ቦታ ሄዶ ጸሎት አድርጎ ያንን ናኦስን ከሞት አስነስቶ በክርስቶስ እንዲያምን አድርጎ ወደ ክርስቲያንነት ለውጦታል። ከሞት አስነስቶት ማለት ነው። በእውነት ድንቅ ነው። እና በሕይወተ ሥጋ ያሉ ሰዎችም በእውነት እንግዲህ ቅዱስ እስጢፋኖስ ይህንን ማድረግ አቅቶት አይደለም መጀመሪያውንም አይደል፣ ወይንም ደግሞ ቸል ብሎትም አይደለም። ነገር ግን ይሄኛው ጓደኛው መጥቶ ለመነው ስለ እሱ ይላል ገድሉ ላይ። እንደውም መጀመሪያ እንደሱ አይነት ሰው ድህነት አይገባውም፣ አመፀኛ ነው ብሎ ሲለው በእሱ ምክንያት ስለጠፉ ሰዎች እና ለዲያብሎስ ምርኮ እንደተሰጠ አይቅር፣ አምላክህ መሀሪ ነው፣ አንተም መሀሪ ነህ፣ በባህሪህ ምሕረት ልታደርግለት ይገባል ብሎ ለመነለት። ከዛ በኋላ እስጢፋኖስ ሄዶ ከሞት አስነሳው። ከዛ በክርስቶስ እንዲያምን አደረገው። እንዳውም በሲኦል ያየው መከራ ሁሉ ጭምር ለሰዎች እንዲነግር በማድረግ ወደ ቀናች ሃይማኖት መጥተው በክርስቶስ አምነው ርስት መንግስተ ሰማያትን ይወርሱ ዘንድ ሙታንንም ጭምር እንዲህ እያስነሱ ነው እንዲሰብኩ ያደረጓቸው ሐዋርያትም የሐዋርያትም ተከታዮችም አባቶቻችንም ጭምር በእውነት። እና አቡነ እስትንፋሰ ክርስቶስ የሞቱትን ሰዎች እያስነሱ ወንጌል ያሰብኳቸው ነበር። ምን አያችሁ? የት ነበራችሁ? ብለው ሲሏቸው ሲኦል ነበርን፣ እንዲህ እንዲህ አጋጥሞን፣ እንዲህ ሆነን፣ በሽፍትነት ኖረን፣ እንዲህ ሞተን፣ እንዲህ አይተን፣ በሰንበት ብቻ ሲኦል አታቃጥለንም፣ የሲኦል መከራ ሰንበት ቀን ላይ አያገኘንም። እንደናንተ ያሉ ቅዱሳን ጻድቃን ስለ እኛ ሲጸልዩ ሲማልዱ ወይም ደግሞ እንደናንተ አይነቶቹ ቅዱሳን የሚፈልጓቸውን ሰዎች ከሲኦል ያወጧቸዋል። እንደኛ አይነቶቹን አረማውያን ያላመንነውን ግን የሚያወጣን የለም። ዛሬም አንተ አጽሜን አግኝተህ ስለ እኔ ስትለምን አምላክህ ወደ አንተ እንዲመጣ አዘዘኝ በማለት እንደዚህ ሙታኖቹ ጭምር እየመጡ እንዲሰብኩና ለሰው እንዲያሳምኑ አድርገዋቸዋል። በእውነት እና ይሄ ደግሞ ከነ ቅዱስ እስጢፋኖስ ከሐዋርያት ጀምሮ የመጣ ነው እንዲህ አይነቱ ተአምር እና በሲኦል ያዩትን መከራ ጭምር እየተናገሩ ከክርስቶስ ውጭ ያለ እምነት በሙሉ ለሲኦል እንደሚዳርግም ጭምር እየሰበኩ በወንጌል ምእመናን በሙሉ በወንጌል እንዲኖሩ እና አምልኮተ ክርስቶስም በዚህ መንገድ ነው የሰበኩ። ስለዚህ ናኦስም መጨረሻው እንግዲህ በቅዱስ እስጢፋኖስ ምልጃና ጸሎት እና ተአምር ለድህነት በቅቷል ማለት ነው። አምላከ ቅዱስ እስጢፋኖስ እኛንም በእውነት በቸርነቱ ያስበን። ቅዱስ እስጢፋኖስ እንግዲህ በትምህርቱ እና በተአምራቱ ብዙዎችን በዚህ አይነት መንገድ ወደ ቀናች ሃይማኖት ስለመለሰ ሁሉ በክርስቶስ ማመንን እያስተማረ፣ አይሁድ እንግዲህ በእንደዚህ አይነት ጉዳይ ምን ያህል እጅግ የከፉ እንደሆኑ ታውቃላችሁ። በራሱ በክርስቶስ ያደረጉበትን እና ከእውነት ጋር የተጣሉ በእውነት እንደው ምን እኔ የእነሱን ጭካኔ እንዲህ ለመግለጽ ራሱ ያስቸግራል። በእውነት አንደኛ የልባቸው ድንዳኔ በእውነት እያዩ የሁሉን ነገር አሁን በክርስቶስ ላይ የሆነውን ነገር በሙሉ እኮ አይተዋል። ከመጀመሪያ ጀምሮ የሚገርማችሁ እመቤታችን ሐና እመቤታችንን በጸነሰች ወቅት እንኳን ጭምር የክርስቶስን ማዳን ያኔ አይተዋል። ከዛ ጀምሮ እንግዲህ በእውነት ክርስቶስን እንግዲህ አሳልፈው ለሞት ለመስቀል ሞት ዳርገውት ያን ሁሉ መከራ አድርሰው በእውነት በትንሣኤው ወቅት እኮ ያላደረገላቸው ተአምር የለም። የሞቱ ዘመዶቻቸውን ጭምር እያስነሳ እየሄዱ ሰብከውላቸዋል። እናንተ ዓርብ ዕለት የሰቀላችሁት እኮ እውነተኛ አምላክ ነው እያሉ የሞቱ ዘመዶቻቸው ጭምር ሰብከውላቸዋል። ይሄ ሁሉ ሆኖ አያምኑም። የሚገርማችሁ በደህናው ጊዜ ደግሞ ያሉት እውነተኞቹ ደግሞ ያመኑ አሉ፣ ያመኑ አሉ። ከአይሁድ ብዙዎቹ ምንም እንኳን ሐዋርያትንም እነ ቅዱስ እስጢፋኖስንም የገደሉ ብዙዎች ደግሞ በተአምራት ያመኑ አሉ። የዛኑ ያህል ደግሞ የአይሁድ ልብ ድንዳኔ በእውነት እጅግ ከባድ ነው እና ሰይጣን ያደረበት ሰው ምን ያህል ሰይጣንም ራሱ በአይሁድ ላይ አድሬ እኛ ያለው ጌታችንን በአይሁድ ላይ አድሬ ላደረስኩብህ መከራ በሙሉ ዋጋ ሊሆኑ ከቻሉ ብሎ እና አዳምና ሔዋንና የእነሱን ዘሮች በሙሉ ለክርስቶስ እጅ መንሻ አድርጎ ሲያስረክብ በአይሁድ ላይ አድሬ ላደረስኩብህ መከራ ነው ያላቸው እና የአይሁድ ልቦና በእውነት ከባድ ነው። አሁንም ቢሆን በአሕዛብ ልቦና ያለው በዛ በአይሁድ ልቦና ውስጥ ያለ ነው። በመናፍቃን ልቦና ውስጥ ያለው አሁንም በአይሁድ ልቦና ውስጥ ያለ ነው። ለአንዴ ሰይጣን በአእምሮ አይንገስ በእውነት መላቀቂያም የለውም። ምንም ብርሃንን ሸፍኖ ጨለማን እንደ ብርሃን አድርጎ የሚያሳይ በእውነት እንዴት አይነት መታወር እንደሆነና ቅዱስ እስጢፋኖስ ያንን ሁሉ ተአምር አድርጎ ብዙዎቹን አሳምኖ ወደ ክርስቶስ ወደ ማመን ስላመጣ ከዚህ በኋላ ክፉዎች አይሁድ በቅናት ተነሱበት፣ የሐሰት ምስክር አዘጋጁ። በእግዚአብሔርና በሙሴ ላይ የስድብን ቃል ሲናገር ሰምተነዋል ብለው በሐሰት ከሰው በሸንጓቸው አቆሙት። እግዚአብሔርና ሙሴን ሰድቧል። ምን ብለው ሰደበ ለሚለው እንኳን መሟገቻ ነጥብ አልጠቀሱም። በቃ እግዚአብሔርና ሙሴን ሰድቧል፣ መሞት ይገባዋል። እግዚአብሔርን የሰደበ ይሙት ይላል መጽሐፍ። ስለዚህ እሱ እግዚአብሔርን ሰድቧል፣ ሙሴን ሰድቧል፣ መሞት ይገባዋል ብለው በሸንጎ ፊት አቆሙት። የሐሰት ምስክሮችን አዘጋጁ። ከዛ በኋላ ቀዳሜ ሰማዕት ቅዱስ እስጢፋኖስም ያኔ እንዲህ ብለው በሸንጎ ሲያቀርቡት በሸንጎ ፊት እንኳ ቆሞ ከአብርሃም ጀምሮ እስከ ጌታችን ድረስ ያለውን የሃይማኖትን ነገር በሙሉ አስተምሯቸው ብዙዎቹን አጥምቋል። እኔን ብትገሉ ለስጋዬን ነው የምትገሉት፣ ነገር ግን ነፍሴ ልታገኟት አትችሉም፣ ነገር ግን እናንተ እንዳትጎዱ ብሎ የሃይማኖትን ነገር ከመጀመሪያ ጀምሮ እስከ ክርስቶስ ዕርገት ድረስ ያለውን በሙሉ በአይሁድ ሸንጎ ፊት አስተምሯል። ነቢያትን ስለ ማሳደዳቸውና ስለ መግደላቸው እየወቀሰ ሲናገራቸው ያኔ በትምህርቱም ተናደው ጆሮአቸውን ጭምር ይዘው ጮሁ ይላል። እንግዲህ ነቢያትን ጌታችንም ነቢያትን የምትገድሉ እያለ ገስጿቸዋል። ቅዱስ እስጢፋኖስም ከትናንት ጀምሮ ነቢያትን ከመግደል ጀምሮ ይህን ይህን አደረጋችሁ፣ ዛሬም የእውነተኛውን መንገድ የሚመሯቸውን ሰዎች በዚህ መንገድ በሐሰት እየከሰሳችሁ ትገላላችሁ ብሎ ሲወቅሳቸው ይህን እውነተኛውን ወንጌል እንዳይሰሙ ጆሮአቸውን ደፍነው ከዛ በኋላ ይሄ በዚህ ሰው ነገር ተሰላቸን፣ በሸንጓችን አውለነው በዚህ አይነት መንገድ እንዲናገረን አንፈልግም ብለው ጆሮአቸውን ሁሉ ይዘው በመጮህ በድንጋይ ወግረው ይገድሉት ዘንድ እየጎተቱ ከከተማ ውጭ አወጡት። እንግዲህ ቅዱስ እስጢፋኖስም በድንጋይ ወግረው ሲገድሉት ከጌታችን የተማረውን አባቶ የሚያደርጉትን አያውቁምና ይህንን ኃጢአታቸውን አትቁጠርባቸው እያለ ስለ ገዳዮቹ ምሕረትን ይለምን ነበረ። ሰማይም ተከፍቶ የእግዚአብሔርን ክብር ተመልክቷል። በእውነት ይህንን እንግዲህ ቅዱስ ጳውሎስ እኔ ክርስቶስ እንደመስል እኔን ምሰሉ ብሎ እንዳለ በእውነት እስጢፋኖስን መምሰል ማለት ክርስቶስን መምሰል ነው። እስጢፋኖስ ማንን መሰለ? ክርስቶስን መሰለ። እኛ ክርስቶስን መምሰል አንችልም ወይ ይላሉ አይደል ሰዎች። ይቻላል ክርስቶስን መስሎ መኖር በእውነት እንኳን ክርስቶስን እንደው አንድ በምድር ያሉ ጥሩ ክርስቲያኖችን መስለን መኖር እንችላለን። አንድ አርአያ የምናደርጋቸውን ክርስቲያኖች መስለን መኖር እንችላለን። ተውትና ሌላውን እንደው እንኳን አምላክን መስሎ መኖር እንዴት ይቻላል? እውነት በጣም እኮ ከባድ እኮ ነው። እሱ የመረጣቸው ለድህነት ምክንያት ሁኑ ብሎ ዓለም ሳይፈጠር በልቦና አስቧቸው የኖሩትን ቅዱሳኑን እነሱን እሱን እንዲመስሉት አስችሏቸዋል። በእውነት የተመረጡት ቅዱሳን እኛም ስለተመረጡ ቅዱሳን ብለን የምንለምነው ለዚህ ነው። እነሱን መስለውታል። እኛ ግን እንዴት ነው ክርስቶስን አንድ ሰው እስቲ እኔ ክርስቶስን መምሰል ክርስቶስን መሆን እችላለሁ ብሎ አፉን ሞልቶ መናገር ይችላል? ጽርፈት አይሆንም? መታበያ አይሆንም? ብሎም የእኛን ኃጢአት ወስደን ከክርስቶስ ባህሪ ጋር ማነጻጸር አይሆንም? ይሄ እኮ ምን ያህል ድፍረት ነው በእውነት። ምናልባት ሰው ሚዲያው ላይ ሰምታችሁታል። አንዱ የክርስቶስ የጾመውን የ40 ጾም ሪከርድ ሰብራለሁ ብሎ ዘጋ አሉ። 40 ቀን ሊጾም 40 ቀን ሞልቶ ሲከፍቱት እዛ ካሮ ነው የተገኘ። ይሄ የልብ መታወራቸው የት ደረጃ እንዳደረሳቸው ተመልከቱ። እንኳን ክርስቶስን መምሰል አንድ እንደው በጋብቻ የሚሆኑ በብህትውና የሚሆኑ እንደው በጋብቻ እየኖሩ ጥሩ ክርስቲያኖች ሆነው ክርስትናውን በደንብ የሚኖሩትን ሰዎች እነሱን እንኳን መምሰል እንችላለን። እንኳን ቅዱሳኑን ቀርቶ ቅዱሳኑን ለመምሰልም ብቁ አይደለንም፣ እውነቱን ለመናገር እንኳን ክርስቶስን ልንመስል። እና ቅዱስ ጳውሎስ አቅማችንንም ስለሚያውቅ ነው በእውነት እኔን ምሰሉ ያለን። ቢያንስ እሱ የነበረበትን ሕይወት ያደረገውን ነገር ያስተማረውን ትምህርት እሱ ምን ምን እንዳደረገ አይተን እሱ የሄደበትን መንገድ ለመሄድ የአቅማችንን ኑሮ ለመኖር ነው እንጂ ተንጠራርተን እዛ ላይ እነሱን እንመስላለን ክርስቶስን እንመስላለን ለማለት ይሄ እንትን ነው የሚሆንብን፣ ጥርፈት እና ትዕቢትና ጽርፈት ነው የሚሆንብን፣ ስድብ ነው የሚሆንብን በእውነት። ስለዚህ ቅዱስ እስጢፋኖስ መስለውታል ክርስቶስን። እኛ ቢያንስ እስጢፋኖስ የሄደበትን መንገድ ለመሄድ ነው መሞከር ያለብን። መሞከር ነው እያልኳችሁ ያላችሁ። እስጢፋኖስን እንኳን መስለን መኖር አንችልም። ይሄ እኮ ግልጽ ነው። እንዴ እኛ ገና ከዓለም ዝባዝንኬ ያልተላቀቅን በእውነት ምን ሆነን ነው እኛ አሁን እስቲ እነሱን እንኳን ለመምሰል እንሞክር ነው እያልን ያለ ነው እኮ። እነሱን ለመምሰል እንሞክር እስቲ። እንደው እነሱን ለመምሰል ምን ያህል በህይወታችን ተለውጠናል? እስጢፋኖስን ለመምሰል፣ ቅዱስ ጳውሎስን ለመምሰል፣ አባቶቻችንን ለመምሰል፣ ሰማዕታቱን ለመምሰል ሞክረናል ወይ? ሰው እንዴ ዓለም አሁን ሃይማኖቱን እንደፈለገ እየጣለ የሚሄድበት አይደል? በቤቱ ያለ ነው በስንት ኃጢአት ተጨማልቀን የምንኖር አይደለን? ዓለምን መስለን የምንኖር እናንተ የዓለም ጨው ናችሁ ተብለን ዓለምን በእኛ ጨውነት ልናጣፍጥ የተመረጥን ክርስቲያኖች ነበርን እኮ። ግን የዓለም አልጫነት እኛን ውጦን እኛ ራሳችን አልጫ አልሆን ለዓለም። ክርስትናው ቅዱስ ጳውሎስ እንዳለው የክርስቶስ የእግዚአብሔር ስም በእናንተ ምክንያት ይሰደባል። እኛ ክርስትናችን የምናሰድብ አይደለንም? እንኳን አርአያ ልንሆን ቀርቶ አህዛብ እህቶቻችን አህዛብ ሙስሊም ሴቶች እንደሚሰድቧችሁ አታውቁ? ባለባበሳችሁ በምናችሁ ሙስሊም ሴቶች እኮ ይንቋቸዋል፣ ይሰድቧቸዋል። የእነሱ ሙድ መያዣ እኮ ናቸው። አይገርማችሁ? በጣም እኮ ነው የምናስጠላው።
ወንድሞች፣ የሁሉ ነገራችን እኮ ኃጢአት በሙሉ የተባለው የኦርቶዶክሳውያን ነው ተብሎ እኮ ነው የምንጠራው። አያችሁ፣ ይህን የሚያደርጉት ኦርቶዶክሳውያን ናቸው፣ ይሄ የሚሆኑት ኦርቶዶክሳውያን ናቸው እየተባለ ዓለም ላይ የሚሰራው ኃጢአት በሙሉ በእኛ ነው። እኛ ነን እዛ ነገር ላይ የምንገኘው። አሁን እንደው ዘፈን ኮንሰርት ቢዘጋጅ ግጥም ብሎ ሞልቶ የሚገኘው ማን ነው? እኛው። እስላም አይገባም፣ ጴንጤው አይገባም። ቢገቡም በጣት የሚቆጠሩ የተወሰኑ፣ የምንሞላው ግን እኛው ነን። እና እነሱን መምሰል ቢያንስ እነሱ የሄዱባትን ሃይማኖት ይዘን በእነሱ ተማጽነን እንደው ለንስሐ እንበቃ ይሆናል ብለን ተስፋ እያደረግን ነው እንጂ እነሱንም ለመምሰል እንደው ስማቸውንም ለመጥራትም ብቁ አይደለንም። በእውነት እንደው እስጢፋኖስ ይሄን አደረገ ብለን ለመናገርም እኮ እኔም አሁን እዚህ ማይክ ይዤ የምንተባተበው እንደ እስጢፋኖስን ያደረገው ለመናገር እንኳን ብቁ አይደለሁም እውነቱን ለመናገር። ቅዱስ እስጢፋኖስ ግን በዛ ደረጃ በእውነት ሰማያት ተከፍተው፣ ሰባቱ ሰማያት ተከፍተው የእግዚአብሔርን ክብር እዚህ ምድር ላይ ሆኖ አየ። እሱ ያመለከውን ይህንን በዚህ ደረጃ የተገለጠለትን አምላክ አምላከ እስጢፋኖስ ብለን እናመሰግናለን እንጂ በምን አቅማችን በእውነት። እና አምላከ ቅዱስ እስጢፋኖስ ከሰማዕቱ በረከት ካፍለውን በእሱ በሄደበት እሱ ያመናትን ሃይማኖት አምነን ለጽድቅ እንድንበቃ፣ ለንስሐ ሕይወት እንድንበቃ እንማጸናለን እንጂ ቢያንስ ቅዱሳኑንም እንኳን ለመምሰል እኛ ብቁ አይደለንም። ገና ከዓለም ዝባዝንኬ ያልተላቀቅን እንዴት አድርገን ነው ከእነሱ ጋር የምንነጻጸረውና? ቅዱስ እስጢፋኖስ እንግዲህ ለሚገድሉት ክርስቶስን መስሏል። እሱ በቃ ይሄን ጌታ ይሄን ኃጢአት አትቁጠርባቸው፣ ይሄን ያለው ክርስቶስ ነው መስቀል ላይ ሆኖ። ቅዱስ እስጢፋኖስም በድንጋይ ወግረው ሲገሉት ይችኑ ቃል ተናገረ። የሚያደርጉትን አያውቁምና አቤቱ ይህን ኃጢአት አትቁጠርባቸው አለ። ያኔ ቃል ብሎ ሲለምን ሰማያት ተከፍተው ስሉስ ቅዱስን በክብር፣ በእውነት መጽሐፍ የሚለው እንግዲህ የእግዚአብሔር ልጅም በአብ ቀኝ ሆኖ አየው ይላል። ቤተ ክርስቲያናችን ደግሞ የምታስተምር አብንና ወልድን ብቻ አይደለም ያየው፣ ስላሴን አብ ወልድ መንፈስ ቅዱስን ያየው። እና የቅድስና የመጨረሻ መገለጫው ደግሞ ነጽሮተ ስሉስ ቅዱስ ነው። ስላሴ ማየት ነው። የቅዱስ በቃ ከዚህ በላይ ሌላ ምንም ማዕረግ የለም፣ ምንም ጽድቅ የለም ስላሴን ከማየት በላይ። ስለዚህ በዚህ ደረጃ ቅዱስ እስጢፋኖስ የመጨረሻ የሆነውን የቅድስናውን መገለጫ ስላሴን አይቶ ለገዳዮቹ ምሕረትን እየለመነ እንደ ክርስቶስ በሰማዕትነት አርፏል። ሰማያት ተከፍተው የእግዚአብሔርን ክብር ተመለከተ። ቅዱስ ጳውሎስም ይኸው የቀድሞው ሳኦል እንግዲህ ቅዱስ እስጢፋኖስ በድንጋይ ሲወግሩት የገዳዮቹን ልብስ የሚይዝ ነበር ቅዱስ ጳውሎስ። ቅዱስ እስጢፋኖስ ድንጋይ ሲወግሩ የእነሱን ልብስ ይጠብቅ ነበር። ቅዱስ ጳውሎስም ይህንን ራሱ ጠቅሶታል። በሐዋርያት ሥራ ምዕራፍ 22 ላይ ከቁጥር 20 ጀምሮ እንዲህ ይላል። የሰማዕትህንም የእስጢፋኖስን ደም ባፈሰሱ ጊዜ ራሴ ደግሞ በአጠገባቸው ስቆም ተስማምቼ የገዳዮችን ልብስ እጠብቅ ነበር ብሎ ቅዱስ ጳውሎስ ራሱ መስክሯል። እና በእውነት ካለንበት ድንዛዜ ካለንበት ርኩሰት እኛንም አምላከ ቅዱስ እስጢፋኖስ አምላከ ቅዱስ ጳውሎስ አውጥቶ በቀናችው ሃይማኖት መንገድ ሄደን በንስሐ ሕይወት ታድሰን ወደ እውነተኛው መንገድ ለመምጣት አባቶቻችን አምላክ ይርዳል። የቅዱስ እስጢፋኖስ መምህር የነበረው ምሁረ ኦሪቱ ገማልያል እንግዲህ ልጁ አቢብ በእስጢፋኖስ ትምህርት እና የሞቱ ሰዎች የሰጡትን ምስክርነት አይተው ከአይሁድነት ተመልሰው በክርስቶስ አምነው ተጠምቀዋል። ስለ ሰማዕቱ ቅዱስ እስጢፋኖስ በመጽሐፍ ቅዱስ ላይ የተጻፈው ብዙ ታሪኩ በመጽሐፍ ቅዱስ ላይ ተጽፏል። በይበልጥም ደግሞ በሐዋርያት ሥራ ከምዕራፍ 6፣ ምዕራፍ 6 በሙሉ ስለ ቅዱስ እስጢፋኖስ የሚናገር ነው። እንግዲህ የአይሁድ በቅዱስ እስጢፋኖስ ላይ ያቀረቡት የክሳቸው ምክንያት ጌታችንን ከከሰሱት ጋራ በሁለት ነጥቦች ይመሳሰላል። የመጀመሪያው ክሳቸው የሙሴን ሕግ ሽሯል የሚል ነው። ክርስቶስንም የሙሴን ሕግ ሽሯል ብለው ነው የከሰሱት እና የሙሴን ሕግ በመሻር ኦሪት አትጠቅምም፣ አትመግብም፣ አታድንም፣ ሐዲስ ኪዳን ወንጌል ግን ትመግባለች፣ ታድናለች ብሏል ብለው ነው የከሰሱት። የሐዋርያት ሥራ ምዕራፍ 6 ላይ በሙሉ አለ ታሪኩ። ሁለተኛው ክሳቸው እግዚአብሔርንም ይሰድባል የሚል ነው። አይሁድ የቅዱስ እስጢፋኖስን የወንጌል ቃል ንግግሮች በእግዚአብሔር ላይ እንደተሰነዘሩ ስድቦች በመቁጠር ነው የወነጀሉት። የኦሪት እሱ እንግዲህ ያንን የነበራችሁበትን የኦሪትን ስርዓት ፍጽምት ወደ ሆነችው ወደ ሐዲስ ኪዳን ሕግ ኑ። ይሄ የሐዲስ ኪዳን ላይ የነበረው ምሳሌና ጥላ ለክርስቶስ ለአማናዊው መስዋዕት ምሳሌ የነበሩ ናቸው እና አማናዊውን መስዋዕት ክርስቶስን ሳትቀበሉ በብሉይ ብቻ ልትድኑ አትችሉም። እዚህ ሐዲስ ኪዳን ላይ ይሄ እኛ አሳልፈን የሰቀልነውን ክርስቶስን አትስበክ ነው የእነሱ ጥላቸው፣ ሌላ አይደለም። እና የኦሪት የካህናት አለቃ ቅዱስ እስጢፋኖስ ለተከሰሰበት መልስ እንዲሰጥ ሲጠይቀው ቅዱስ እስጢፋኖስም ለተከሰሰበት መልስ ከመስጠት ይልቅ ከአብርሃም ጀምሮ እስከ ክርስቶስ ድረስ ያለውን የመጽሐፍ ቅዱስን ትምህርት በሚገባ አድርጎ ነው ያስተማራቸው። ይህም እዛው መጽሐፉ ላይ በደንብ ተጠቅሶ ታገኙታላችሁ። የሐዋርያት ሥራ ምዕራፍ 7 ከቁጥር 52 ጀምሮ በደንብ እዛ ላይ ያስተማረው ትምህርት አለ። ቅዱስ እስጢፋኖስ ስለ ንጽሕናው፣ ስለ ድንግልናው፣ ስለ ሰማዕትነቱ፣ ስለ ተጋድሎው፣ ስለ ስብከቱ፣ ስለ ተአምራቱ ጌታችን ሶስት አክሊላትን አቀዳጅቶታል። ቅዱስ እስጢፋኖስ አምላኩን ክርስቶስን በብዙ ነገር መስሎታል። በመጨረሻ በሰማዕትነት የማረፊያው ሰዓት እንኳን ላይ ሆኖ አምላኩን አብነት አድርጎ ነው የተገኘው። በእውነት ነፍሴን ተቀበላት እንዳለ ጌታችን ቅዱስ እስጢፋኖስም አቤቱ ጌታዬ ሆይ ነፍሴን ተቀበል ብሎ ጌታችንን በጸሎት ጠይቆታል። ስለ ገዳዮቹ ምሕረትን ለምኗል። በጌታችን ጸሎት እነ ፈያታዊ ዘየማንን ጨምሮ እልፍ ነፍሳት ወደ ንስሐ ተመልሰው ወደ ገነት መንግስተ ሰማያትን እንደወረሱ ሁሉ በቅዱስ እስጢፋኖስም ጸሎት ብዙ ነፍሳት ድነው ገነት መንግስተ ሰማያትን ወርሰዋል። የጌታችን ቅዱስ መስቀል እልፍ ሙታንን ያስነሳ ድውያንንም ይፈውስ እንደነበር ሁሉ የቅዱስ እስጢፋኖስም አጽም ሙታንን ያስነሳ ድውያንንም ሁሉ ይፈውስ ነበር። ቅዱስ እስጢፋኖስም የተወገረበት ድንጋይ ሰባት አብያተ ክርስቲያናት ታንጸውበታል ይላል ታሪኩ። የቅዱስ እስጢፋኖስ ልደቱም እረፍቱም ጥር 1 ቀን ነው። ምእመናን ስጋውን ወስደው በክብር ቀብረውታል። ጥቅምት 17 ቀን የተሾመበት ነው። መስከረም 15 ቀን ፍልሰተ ስጋው የተከናወነበት ነው። የቅዱስ እስጢፋኖስ አጽሙ ሙት እያስነሳ ድውይ ይፈውስ ነበረና አይሁድ በቅናት ተነስተው እንደ ጌታችን ቅዱስ መስቀል የቅዱስ እስጢፋኖስንም አጽም አርቀው በመቆፈር ቀብረው በላዩ ላይ ቆሻሻ በመጣል ለ300 ዓመት ያህል ተቀብሮ ኖሯል። የቅዱስ እስጢፋኖስም አጽም እንግዲህ ተአምር ሲያደርግ መቃብሩ ላይ እየሄዱ ሙታን ሲነሱ ከመቃብሩ አፈር እየወሰዱ እየተቀቡ ድውያን ሲፈወሱ እያዩ በዚህ መሰረት አይሁድ ከገደሉት ከቀበሩትም በኋላ ቅናቱ አልለቀቃቸውም። ስለዚህ ቆሻሻ መጣያ አድርገው ለ300 ዓመት ያህል የቅዱስ እስጢፋኖስን ስጋ ሰውረው ኖረዋል። በመጨረሻ ፈቃደ እግዚአብሔር ሲሆን እንደ ቅዱስ መስቀሉ ሁሉ የቅዱስ እስጢፋኖስም አጽም እንዲገኝ ጌታችን ፈቅዶ በዛ መሰረት አጽሙ ወጥቶ በክብር ስሙ በታነጸው ቤተ ክርስቲያን በክብር ተቀምጧል። ይህም ፍልሰት አጽሙ የተከናወነው እንዲህ ነው። ሰማዕቱ ቅዱስ እስጢፋኖስ ካረፈ ከ300 ዓመት በላይ በሆነ ጊዜ ውስጥ ጻድቁ ንጉሥ ቆስጠንጢኖስ ሲነግስ ሃይማኖትን በመላው ዓለም አቅንቷል። ተዘግተው የነበሩ ገዳማትን አብያተ ክርስቲያናትን አስከፍቷል። በዚህ ወቅት የቅዱስ እስጢፋኖስ ስጋው የሚገኝበት በኢየሩሳሌም አካባቢ ሉኪያኖስ ለሚባል ለአንድ ሰው ቅዱስ እስጢፋኖስ በራእይ ይገለጥለትና ራሱ ቅዱስ እስጢፋኖስ ለሉኪያኖስ ተገልጾ እኔ እስጢፋኖስ ነኝ፣ ስጋዬ በዚህ ቦታ ተቀብሯል በማለት ስጋው የተቀበረበትን ቦታ እንዲያወጣ ራሱ ቅዱስ እስጢፋኖስ ያዘዋል። የታዘዘው ቅዱስ ሉኪያኖስም ለኢየሩሳሌሙ ኤጲስቆጶስ ሄዶ በመንገር ወደ ቦታው ሄደው ሲቆፍሩ ታላቅ ንውጽውጽታ ሆኖ ሳጥኑ ይገኛል። ከሳጥኑም እጅግ ደስ የሚል መዓዛ ይወጣል። በዚህ ቦታም ቅዱሳን መላእክት ሲያመሰግኑ ድምጻቸው ይሰማል። ኤጲስቆጶሳቱ፣ ካህናቱ የቅዱስ እስጢፋኖስን ስጋ በክብር በታላቅ ዝማሬ ወስደው አስቀምጠውታል። ከዚህ በኋላ በኢየሩሳሌም የሚኖር የቁስጥንጥንያ ተወላጅ የሆነ ስሙ እለእስክንድሮስ የሚባል ሰው ነበረና ለእርሱም ለቅዱስ እስጢፋኖስ ውብ የሆነች ቤተ ክርስቲያንን ሰርቶለት ስጋውን አፍልሰው በዚያ በክብር አኑረውታል። ከ5 ዓመት በኋላም እለእስክንድሮስ አርፎ ሚስቱ ቅዱስ እስጢፋኖስ አስክሬኑን ጎን ቀብረዋለች። ከሌሎቹ ከ5 ዓመቶችም በኋላ ሚስቱ የባሏን አስክሬን ወደ ቁስጥንጥንያ ሀገር ይዛ ልትሄድ አስባ ወደ መቃብሩ ስትሄድ የባሏን አስክሬን የወሰደች መስሏት በእግዚአብሔር ፈቃድ የቅዱስ እስጢፋኖስን ሳጥን ወስዳ እስከ አስቃላን ከተማ ድረስ ተሸክመዋለች። በመርከብም ተሳፍራ ወደ ቁስጥንጥንያ ሄዳለች። የእለእስክንድሮስ ሚስት በመርከብ ስትጓዝ ጣዕም ያለው የመላእክትን ዝማሬ ትሰማ ነበርና ልታየው በተነሳችም ጊዜ ሳጥኑ የቅዱስ እስጢፋኖስ ስጋ ያለበት መሆኑን አውቃለች። ነገር ግን ፈቃደ እግዚአብሔር ስለነበረ እሷ የባሏን የወሰደች መስሏት ነው።
ወደ ኢየሩሳሌምም ለመመለስ አልተቻላትም። ይልቁንም ይህ እንዲሆን የእግዚአብሔር ፍቃድ መሆኑን አውቃ ለዚህ ክብር ላበቃት ለእግዚአብሔር ምስጋና አቅርባለች። ቁስጥንጥንያም እንደደረሰች ለሊቀ ጳጳሱ በእግዚአብሔር ፈቃድ የቅዱስ እስጢፋኖስ ስጋ ይዛ እንደመጣች ላከችበት። ካህናቱ ሕዝቡም ሁሉ በታላቅ ደስታ ወጥተው በክብር ተቀብለዋታል። ከስጋውም ብዙ ተአምራት ተገልጠው ታይተዋል። ከዚህ በኋላ ስጋውን በበቅሎ ጭነው ሲጎትቱ በቅሎዋን ቁስጣንጢኖስ ከሚባል ቦታ ሲደርሱ የቅዱስ እስጢፋኖስን ስጋ የያዘችው በቅሎ አልንቀሳቀስ ትላለች። እንግዲህ እግዚአብሔርም የቅዱስ እስጢፋኖስ ስጋው በዚህ ቦታ እንዲኖር የፈቀደ መሆኑን አውቀው ስጋውን የተጫነችው በቅሎም በሰው አንደበት የቅዱስ እስጢፋኖስን ስጋ በዚህ ሊያኖሩ ይገባል ብሎ በቅሎ ይናገራል። ይህንንም ያዩና የሰሙ ሁሉ እጅግ አድንቀው የበለዓምን አህያ ያናገረ አምላክ አሁንም የቅዱስ እስጢፋኖስን ቅዱስ አጽሙን የተሸከመችውን በቅሎ እንዳናገራት አውቀው በዚህ እጅግ ደስ ብሏቸው እግዚአብሔርን አመስግነዋል። የሀገሩም ንጉሥ በቦታው ላይ ውብ የሆነች ቤተ ክርስቲያን ሰርተውለት ቅዱስ ስጋውን በውስጧ በክብር እንዲያኖሩት አድርጓል። ከስጋውም ብዙ ተአምራት በቦታው ላይ ተፈጽሞ ታይተዋል ይላል። እንግዲህ ይሄ መግቢያ እንዲሆነ ነው ለቅዱስ እስጢፋኖስ በዓሉ ነውና እንደ መግቢያ እንዲሆን ይህን የነገርኳችሁ። ስለዚህ ወደ ገድሉ ላይ ወደ በኋላ ሄድና ቃል ኪዳኑን ተአምራቱን በንባብ ማሰማችሁ ነው የሚሆነው። ስለዚህ እንደተለመደው ወደ ንባባቱ ገባለሁ። ተአምረ ማርያምን እንጀምርና ተአምረ ኢየሱስን አስከትለን በዓለ ልደቱ የሚመለከቱትን ንባባት አሰማችሁና ስንክሳሩን አይተን ከዛ ገድለ ቅዱስ እስጢፋኖስን አይተን እንፈጽማለን። በድጋሚ አምላከ ቅዱሳን ከሁላችን ጋር ይሁን። ተአምረ ማርያም። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከመወለዷ 1520 ዓመት በፊት የፈላስፋዎችን የፍልስፍና መጽሐፈ ሕግ መርምሮ የሚያውቅ በለዓም የሚባል አንድ ፈላስፋ ነበረ። ከዕለታትም በአንደኛው ቀን ከአዳም እስከ ሙሴ ዘመን ያሉትን የሰዎች ትውልድ ቁጥር የያዙ የፍልስፍና መጽሐፍትን ሁሉ ሰበሰበ። ዳግመኛም እስከ ዓለም ፍጻሜ ድረስ በየጊዜው የሚነሱትን የሰዎችን ቁጥርና ትንቢት የያዘ መጽሐፍ አቅርቦ መረመረ። እነዚህንም የፍልስፍና መጽሐፍት ገልጾ ሲመለከት ወይንም ሲመረምር በመካከላቸው አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን አገኛት። ባገኛትም ጊዜ እርሷ ድንግል ስትሆን ልጇ ክርስቶስን ታቅፋ አያት። በአጠገቧም ታላቅና ብሩህ የሆነ ኮከብ ነበረ። በዚያን ጊዜም ከሱ በታች ያሉትን ፈላስፎች ሁሉ ደቀ መዝሙሩ የሆነ ዘረደሸትንም ሰበሰባቸው። ከዚያም በተዳመጠ ብራና ላይ የተሳለውን የጌታችንና የእመቤታችንን ስዕል እንደዚሁም በአጠገቧ ያለውን የኮከቡን ስዕል አሳያቸው። ፈላስፋው መሰግልም በሱ ዘንድ ለተሰበሰቡት ይህ ኮከብ በእናንተ ዘመን ወይንም በልጆቻችሁ ዘመን ምልክት ቢያሳይ ወይንም ቢገለጥ በዚያን ጊዜ ድንግል ከነ ልጇ ወዳለችበት መርቶ ያደርሳችሁ ዘንድ እሱን ተከተሉት፣ እጅ መንሻም አቅርቡለት አላቸው። ይህንንም ምልክት ከነገራቸው በኋላ ፈላስፋው በለዓምና የእርሱም ተከታዮች ሁሉ ሞቱ። ነገር ግን በሕይወት ያሉት ወይንም ከእነሱ በኋላ የተነሱት ሰዎች ያችን ስዕል በቤተ መዛግብት አኖሯት። ያችን ስዕል ለሚጎበኛት ሁሉ በኋላ ዘመን የሚደረገውን አባቶቻቸው የተናገሩትን ትንቢት ይነግሯቸው ነበር። ከብዙ ዓመታትም በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም ሊወለድ 2 ዓመት ሲቀረው ያ ኮከብ በሀገራቸው ላይ በግልጽ ታየ። በዚያም ጊዜ ያንን ስዕል ከቤተ መዛግብት አወጡና በስዕሉ አጠገብ ያለውን የኮከብ ስዕል ቢመለከቱ በአየር ላይ ከተገለጠላቸው ኮከብ ጋር አንድ መልክ ወይንም ትክክል መሆኑን አረጋገጡ። በዚያም ጊዜ አባታቸው ዘረደሸት እንደነገራቸውና እንዳስረዳቸው የሀገሩ ፈላስፎችና መኳንንቶቹም ሁሉ ከሰራዊታቸው ጋር እጅ መንሻቸውን ይዘው ስዕሉን ተሸክመው ለመሄድ ተነሱ። ኮከቡም ከሰው ቁመት ርቀቱ ወይንም ከምድር በላይ 75 ሜትር በሆነ ከፍታ ሆኖ በፊት በፊታቸው እየሄደ መንገዱን ይመራቸው ነበረ። ከእነሱ ወገን ያልሆነ ልዩ ጠባይ ወይንም ባህሪ ወይንም ባህል ቁም ነገረኛ ያልሆነ ሰው የተከተላቸው ወይንም በመካከላቸው የተገኘ እንደሆነ በዚያን ጊዜ ኮከቡ አይመራቸውም፣ ይሰወርባቸው ነበረ እንጂ። ነገር ግን ከእነሱ ወገን ያልሆነውን ሰው ተመራምረው ከመካከላቸው ባስወገዱት ጊዜ እንደ ቀድሞው ተገልጾ መንገዱን ይመራቸዋል። በመሸም ጊዜ በመልካም የማደሪያ ቦታ ያደርሳቸውና ከነሱ ይሰወራል። እነሱም በሰላም ያድራሉ። በበነጋውም ይመጣል። ነገር ግን በመንገዳቸው የሚሰምርበትን እንደ ማወቁ መጠን በየዕለቱ የሚመጣበት ጊዜ አለ። በየሁለቱም ቀን የሚመጣበት ጊዜ አለ። በዚህ አይነት ጉዞ እየተጓዙ ጌታ ከተወለደበት ቦታ ኢየሩሳሌም በ2 ዓመት ደረሱ። ሕፃኑም ድንግል እናቱ በክንዷ እንደታቀፈችው እነሱ ከያዙት ስዕል ጋር ትክክል ሆኖ ባዩት ጊዜ እጅግ አደነቁ። ፈጽመውም ተደሰቱና እጅ ነሱት፣ ሰገዱለትም። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሚን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። እመቤታችንና ዮሴፍ በአንድነት እግዚአብሔርን ሲያመሰግኑት ኖሩ። ከ9 ወርም በኋላ የይሁዳ ዕፃ ወደምትሆን በቤተልሔም ከዋሻ ውስጥ ሕፃን ጌታ ተወለደ። ስሙንም አማኑኤል አለችው። አውራ ጣቱንም አሰረችው፣ በበረትም አስተኛችው፣ የበለስ ቅጠልም አለበሰችው። በመንገድ መካከል ስለተወለደ ከዚያ የሚያድሩበት ቦታ አልነበራቸውምና በሰማይ የሚኖሩ ብዙ የመላእክት ሰራዊትም በሰማይ ለእግዚአብሔር ምስጋና ይገባል፣ የሰው ነጻነቱ ይሰጠው ዘንድ በምድር እርቅ ተጀመረ እያሉ መጡ። ሰውን የወደደ ድንቅ ንጉሥ ክርስቶስ ተገለጠ። ስሙ ገብርኤል የሚባል መልአክም መንጋቸውን ተግተው ፈጽመው ሲጠብቁ ወደ እረኞች ሰዎች መጣ። እርሱ ከእግዚአብሔር የታዘዘ መልአክ በመካከላቸው ቆመ። የእግዚአብሔርም ብርሃን በላያቸው በራ። ለእናንተ የሚደረግ ፍጹም ደስታን እነሆ ነግራችኋለሁ። እንዲህ የሚል ጽሑፍ ስለነበረ በይሁዳ ዕፃ በቤተልሔም መድህን ጌታ ተወልዷልና። ከዚያም ያ መልአክ ከእሳቸው ዘንድ ወደ ሰብአ ሰገል ሄዶ ጌታ እንደተወለደ ነገራቸው። እነዚህም ሰብአ ሰገል ኮከብ እየመራቸው ተነሱ። እጅ መንሻም ወርቅ፣ ከርቤ፣ ዕጣን፣ ሽቱ አመጡለት። ከሄሮድስም ዘንድ ደርሰው የተወለደው የእስራኤል ንጉሥ ሕፃን ወዴት አለ? በተፈጥሮ ገንዘቡ የሚሆን ኮከቡን አይተን እንሰግድለት ዘንድ መጥተናልና አሉት። ሄሮድስም ክርስቶስ በወዴት ይወለዳል ብሎ ጠየቃቸው። ከዚያም በማታለል እናንተ ሄዳችሁ ያገኛችሁት እንደሆነ እኔም ሄጄ እሰግድለት ዘንድ ወደ እኔ መጥታችሁ ንገሩኝ አላቸው። ሰብአ ሰገልም ኮከብ እየመራቸውና መንገዳቸውን ሄደው ቤተልሔም ደርሰው በዋሻው አጠገብ ተቀመጡ። እነዚህም ሰብአ ሰገልና እረኞች ወደ ዋሻው ገብተው አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ፊት ሰገዱ። ሳጥናቸውንም ከፍተው እጅ መንሻ ወርቅ፣ ዕጣን፣ ከርቤ አቀረቡለት። በዚያችም ዕለት በመንፈቀ ሌሊት መልአክ ሄሮድስ ባለበት በኩል እንዳይመለሱ በሕልም ነገራቸው። እነሱም በሌላ መንገድ ተመልሰው ወደ ሀገራቸው ገቡ። እርጉም ሄሮድስም ሰብአ ሰገል እንደዘበቱበት በሰማ ጊዜ ጭፍሮቹን ላከ። በቤተልሔም አካባቢ የነበሩ ስፍር ቁጥር የሌላቸውንም ሕፃናት ገደላቸው። ያን ጊዜም ኤርምያስ በራማ ቃል ተሰማ ብሎ የተናገረው ነገር ደረሰ፣ ተፈጸመ። ይኸውም ለቅሶ፣ ጩኸት፣ ዋይታ ነው። ራሔል ለልጆቿ ስታለቅስ መረጋጋት አልተቻላትም። ለቅሶንም ትተው ዘንድ አልሆነላትም። ስፍር ቁጥር የሌላቸውን ሕፃናት ሁሉ ሄሮድስ በገደላቸው ጊዜ ከእግዚአብሔር የታዘዘ መልአክ ለዮሴፍ ተገልጾ ማልደህ ተነስተህ ሕፃኑንና እናቱን ይዘህ ወደ ግብጽ ሀገር አድርገህ ወደ ኢትዮጵያ ተሰደድ፣ ተመለስም ብዬ እስክነግርህ ድረስ ከዚያ ተቀመጥ አለው። ዮሴፍም ከመኝታው ተነስቶ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንና ልጇን ወዳጇንም ይዞ ወደ ግብጽ አድርጎ ወደ ኢትዮጵያ ተሰደደ። እነርሱም በግብጽ በኩል ኢትዮጵያ ከምትባል ሀገር እስኪደርሱ ድረስ መላእክት ይከተሏቸውና ይመሯቸው ነበር። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሜን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው።
ጌታ ኢየሱስ ክርስቶስ ከቅድስት ድንግል ማርያም በተወለደ ጊዜ መላእክት ተሰብስበው የተወለደበትን ቦታ ከበቧት። ከዚያም ክንፋቸውን ዘርግተው እርስ በራሳቸው ክንፋቸውን አጋጥመው ከምድር እስከ ሰማይ ድረስ ረበው ቦታዋን ሸፈኗት። በዓለም ያሉ ጣዖታት ሁሉ ዲያብሎስ ከጣዖታቱ አንድስ እንኳን ማዳን እስከማይቻለው ድረስ ተቀጠቀጡ። በዚህም ጊዜ ሰይጣናት ወደ አለቃቸው ወደ ዲያብሎስ ተሰበሰቡና ጌታችን ሆይ፣ ኃይላችንን ቀጥቅጦ ያጠፋ፣ በስልጣናችን ላይ ችግር የፈጠረ ማን ነው እሱ በዓለም የተወለደው ብለው ጠየቁት። ዲያብሎስም ከፍርሃቱ የተነሳ እየተንቀጠቀጠ ስለተወለደው ዓለምን ዞሬ ነገሩን መርምሬ ውጤቱን እስካመጣላችሁ ድረስ ጥቂት ታገሱኝ፣ ከእኔ የሚሰወር ነገር የለምና አላቸው። ከዚያን ጊዜ ያ እርጉም ዲያብሎስ ወደ ላይ ወደ አየር ወጣ። ከዚያም ከመሬት በታች ካለው አዘቅት ወረደ። ዳግመኛም የተወለደውን ጌታ ኢየሱስ ክርስቶስን ምስጢረ ልደት ይመረምር ዘንድ ዓለምን በሙሉ ዞረ። ነገር ግን ሊያውቅ አልቻለም። የጌታ የኢየሱስ ክርስቶስንም ምስጢረ ልደት መርምሮ ለመረዳት በተሳነው ጊዜ እያዘነ ወደ ወገኖቹ ተመልሶ ቢመጣ በግንባራቸው ፍግም ብለው ወድቀው አገኛቸው። እሱ ግን አይዟችሁ፣ አትፍሩ፣ መንግስቴ ከእኔ አታልፍም አትናወጥም በማለት ልቦናቸውን አጽናናቸው። ዳግመኛም ነቢዩ ኢሳይያስ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ከወለደችውም በኋላ ያለ ተፈትሖ ማኅፀን በኢየሩሳሌም ትኖራለች ሲል ስለ እሷ የተናገረላት ድንግል ወልዳለች ይሆንን በማለት ያወጣ ያወርድ ጀመረ። ይህ ልጅ ቢወለድ እኮ መንግስቴን ያውካል፣ አገዛዜን ያጠፋል። ኢሳይያስ ትንቢት በተናገረ ጊዜ ንጉሡን የሕዝቅያስን ልጅ ምናሴን በእሱ ላይ አስነስቼ በመጋዝ አስተረተርኩት፣ ከዓለምም አስጠፋሁት። ይልቁንም ስለ እሱ ትንቢት የተነገረለት ጊዜው ከመድረሱ በፊት ዓላማውን ወይንም አቋሙን አፈራረስኩት። እንግዲህ ማነው ያለ ስልጣኔ ያለ ትንቢቱ መድረስ ዛሬ የምንቀጠቀጥበት ጊዜ ከተደረገው ተአምራት በላይ የተደረገው ተአምር? ብዙ ነቢያት ተወልደዋል። እንደ ዛሬ ያለ ችግር አልገጠመኝም። ከጽንፍ እስከ ጽንፍ ዓለምን ዞርኩ። ወደ ላይ ወደ አየር ወጥቼ ወደ ሰማይ ደረስኩ። ወደ ባህር ጥልቆች ወረድኩኝ። በባህሩ ሁሉ ላይ ዋኘሁ። ወደ ተራራውና ኮረብታው ወጣሁ። የዚህን ልጅ ምስጢር ግን ተመራምሬ ልደርስበት አልቻልኩም። ስለዚህ ሕፃን መወለድ በመንግስቴ ላይ በሚመጣውና ችግር ፍርሃት የተነሳ በእኔና በወገኖቼ ላይ ታላቅ ድንጋጤ አድሮብናልና ከእግዚአብሔር ጋር የተነጋገረ፣ በግብጽ 10ሩን ታላላቅ ተአምራት ያደረገ፣ የኤርትራን ባህር በበትሩ የከፈለ፣ ፈርዖንንም ከነሰራዊቱ ያሰጠመ ሙሴ በተወለደ ጊዜ ይህንን የመሰለ ችግር አልደረሰብኝም። ይህንን የመሰለ ታላቅ ተአምራት ማድረግ ቢችል ከግብጽ ከወጣ በኋላ ከፍርሃት የተነሳ አንበርክኬዋለሁ። ይልቁንም እስራኤልን ከግብፃውያን አገዛዝ ነጻ ባወጣቸው ጊዜ በጎናቸው ጣዖት እንዲያመልኩ አድርጌአለሁ። ፀሐይን በሰማይ ላይ 12 ምዕራፍ ወደ ኋላ የመለሰ የነዌ ልጅ ነቢዩ ኢያሱንም በሕይወት ላይ ጠላት አስነስቼበታለሁ። ለአምላኩ ቀናኢ የሆነና 3 ዓመት ከ6 ወር ዝናብ እንዳይዘንብ የሰማይን በር በስልጣኑ የዘጋ ነቢዩ ኤልያስንም ንግስት ኤልዛቤልንና ንጉሱ አክዓብን በጠላትነት አስነስቼበት ሊገድሉት ተዘጋጅተው ነበረ። እሱ ግን ሸሽቶ አመለጠ። ዳሩ ግን እግዚአብሔር ፈጥኖ ወደ እሱ ባያሳርገው ኖሮ በዚህ ዓለም እንዲገድሉት ባደረግኩት ነበር። በባቢሎን ሀገረ ገዢ የነበረ ነቢዩ ዳንኤልንም በቂሮስ ዘመነ መንግስት በአንበሳ ጉድጓድ እንዲጣል አድርጌዋለሁ። እንዲሁም ናቡከደነጾር ላቆመው የጣዖት ምስል ሶስቱ ሕፃናት አንሰግድም ባሉ ጊዜ በእሳት ጉድጓድ እንዲጣሉ አድርጌአለሁ። ፍጹም ትህትና ያለው በእኔ ጎዳና ያልሄደ ኢዮብን ባለ ዘመኑ ሁሉ እንደሱ የተዋረደ እስከሌለ ድረስ ገንዘቡን አጠፋሁበት፣ ልጆቹን ገደልኩበት። ይልቁንም እሱን ራሱን መላ ሰውነቱን በቁስል ቀሰፍኩት። በዚህም እኔ ስለተፈታተንኩትና እሱም ስለተፈታተነኝ የተጋድሎውን ዜና በዓለም ሁሉ ተሰምቶ ሲነገር ይኖራል። ይልቁንም ነቢያት በልደታቸው ሰዓት ወይንም በትንቢታቸው ወራት እንዲሁም በግዛታቸው ዘመን ከሰማያዊ ማዕረጌ ተዋርጄ ዛሬ እንዳገኘኝ ያለ ኀፍረትና ሐሳር አግኝቶኝ አያውቅም እያለ ዲያብሎስ ተርበተበተ። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሚን። ይቅርታው ቸርነቱ ለዘላለሙ በእውነት ይደረግልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው።
ጌታ ኢየሱስ ክርስቶስ በተወለደ በዚያ ዘመን ዲያብሎስ ስለዚህ ስለተወለደው ሕፃን ታሪክ ማን ያስረዳኛል? በእሱ መወለድ የተነሳ ከፍተኛ ውርደት አግኝቶኛልና አለ። ዓለምንም ዞርኩ፣ ነገር ግን ስለተወለደው ሕፃን ታሪክ የሚነግረኝ አላገኘሁም። በዳዊት ሀገር የምትሆን ከቤተልሔም በስተቀር ያልደረስኩበት ቦታ የለም። በእውነት ነቢያት ስለ እሱ የተነበዩት ይህ ሕፃን በዚያ ተወልዶ ከሆነ መንግስቴን እንደሚቀማኝ አልጠራጠርም። አሁንም ወገኖቼ ሆይ ኑ ወደ ቤተልሔም እንሂድና ሕፃኑ በእሷ ተወልዶ እንደሆነ ጠይቀን እንረዳ አላቸው። ሰራዊታችንን አዘጋጅተን መንግስታችንን እጅ እስክናደርግ ድረስ የሚጠብቁትን መላእክት እንዋጋቸው አለ። ከዚያም የዲያብሎስ ሰራዊት የጌታቸውን ዙፋን በደመና ላይ ያዘጋጁና አለቃቸውን ዲያብሎስን ተሸክመው ከመላእክት ጋር ይዋጉ ዘንድ ወደ ቤተልሔም ተጓዙ። ከዚያም ሕፃኑ ኢየሱስ ያለበትን ቦታ መላእክት ከምድር እስከ ሰማይ ክንፍ ለክንፍ ተያይዘው ከበዋት ነበርና ገና በሩቅ ሳሉ በተመለከቱ ጊዜ ዲያብሎስ ወይንም ከሰራዊቱ አንዱስ እንኳን ወደ ቤተልሔም ሊቀርቡ አልተቻላቸውም። ይልቁንም ሕፃኑ ኢየሱስ ካለበት ቦታ በድፍረት እንቀርባለን ባሉ ጊዜ ከመላእክት አክናፍ እንደ መብረቅ ያለ የእሳት ፍላጻ እየተወረወረ ይነድፋቸው ጀመር። ዲያብሎስም ከሰራዊቱ ጋር እየተደነቀ ወደ ቤተልሔም ደርሼ ምናልባት ስለዚህ ታሪክ ያስረዱኝ እንደሆነ በዚያ ያሉትን እረኞች ጠይቄ እስከምመጣ ድረስ ከዚህ ጠብቁኝ በማለት ጭፍሮቹን አዘዛቸው። ይህም ሁሉ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደበት ወራት ነው። ዲያብሎስም በዚያን ጊዜ እረኞችና የሰማይ መላእክት በአንድነት ሆነው በሰማይ ለእግዚአብሔር ምስጋና ይሁን፣ እነሆ በምድር ላይ ለሰው የሰላም መሰረት ተጥሏል እያሉ ሲያመሰግኑ አገኛቸው። ደግሞም አንድ መልአክ ከእረኞቹ ጋር እየተነጋገረ እነሆ ለእናንተ ደስታ የሚሆን ምስራች እነግራችኋለሁ፣ የዓለም ሁሉ መድኃኒት የሚሆን ጌታ ኢየሱስ ክርስቶስ በዳዊት ሀገርና ከተማ ተወልዷልና። እነሆ ወደ ሀገር በገባችሁ ጊዜ ምልክቱ አንዲት ድንግል ልጅ ሕፃኑን በክንዷ ታቅፋ ታገኟታላችሁ ብሎ ሲነግራቸው ዲያብሎስ ሰማ። ዲያብሎስም ይህንን ነገር በሰማ ጊዜ በግንባሩ ፍግም ብሎ ወደቀ። ከዚያም በሐዘንና በሀፍረት ወደ ወገኖቹ ተመልሶ ከእረኞች አስደንጋጭ ነገር ሰምቻለሁና ይህ ነገር እውነት ከሆነ ሁላችንም ጠፋን፣ አምላክ ሰው ሆኖ ከድንግል ተወልዷል ሲሉ ሰምቻለሁና አላቸው። ዳግመኛም እሱን በበደልኩት ጊዜ ከሰማያዊ ማዕረጌ ያዋረደኝ የተወለደው ሕፃን በእውኑ እሱ ጌታዬ ፈጣሪ ይሆንን? ይህንንስ ያህል መዋረድ ይዋረዳልን? አሁንም ከኢየሩሳሌምና ከቤተልሔም አደባባይ አልፈን መሄድ የለብንም አለ። የመወለዱ ነገር እርግጥ ሆኖ ከተገኘ ግን ለማለፍ የተቃረበችው መንግስታችን ከማለፏ በፊት ራሳችን ለራሳችን አስፈላጊ የሆነ ሕግ እናወጣለን አለ። በዚያን ጊዜ የጌታ የኢየሱስ ክርስቶስ የልደቱ ዘመን መቼ እንደሆነ ለማወቅ የነቢያትን መጽሐፍት ትርጓሜ የሚያውቁ ወደ አይሁድ ሊቃውንት ዘንድ ፈጥኖ ሄደ። የጠየቃቸውን እንደማይሸሽጉት ተስፋ አድርጓልና። ወደ ኢየሩሳሌምም ከተማ ገብቶ በአይሁድ ታላላቅ ሊቃውንቶች መካከል ስለ ክርስቶስ መወለድ ነገር አንስቶ ያስረዱት ዘንድ አጥብቆ ጠየቃቸው። እነሱም በይሁዳ አውራጃ በምትገኝ በቤተልሔም የዓለም መድኃኒት ይወለዳል ሲሉ ነቢያት ተናግረዋልና ብለው መለሱለት። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሚን። እሺ፣ እንደ አይሁድ ግን አያችሁ ለዲያብሎስ ጭምር የክርስቶስን መወለድ ምስራች የነገሩት የአይሁድ ሊቃውንት ናቸው። በቤተልሔም ይወለዳል ብለው ነቢያት ትንቢት ተናግረዋል ብለው የነቢያትን ትንቢት ጭምር ጠቅሰው ለዲያብሎስ ጭምር ስለ ክርስቶስ የሰበኩት ራሳቸው የአይሁድ ሊቃውንት ናቸው። ምን ያህል አሳዛኝ ፍጥረቶች እንደሆኑ በእውነትና እንግዲህ ክርስቶስ ሲወለድ ዓለም ሶስት የተለያየ ሁኔታ ላይ ነበር። እንዲህ ስለ ክርስቶስ መወለዱን ትንቢትን ጠንቅቆ የሚያውቅ፣ መጽሐፍትን የነቢያትን መጽሐፍት በእጁ የያዘ፣ በመዛግብቱ ያስቀመጠ እና የመሲሁ የክርስቶስን መወለድ በየትኛው ዘመን እንደሚወለድ አሁን እኮ ሄሮድስም ሲጠይቃቸው ትክክለኛ የሚወለድበትን ዘመን የሚወለድበትን ቦታ ጭምር ነግረውታል። ለሄሮድስም ለዲያብሎስም ነግረውታል። በእርግጥ ዲያብሎስ በራሱ በዲያብሎስነቱ ላይሆን ይችላል የተገለጸላቸው፣ በሰው አምሳል በንጉሥ አምሳል ነው የሚገለጸው እና ለእሱም ጭምር አስረድተዋል፣ ግን አላመኑበትም እና በእውነት በጣም ነው የሚያሳዝኑት።
ለማንኛውም አምላካችን ከበዓለ ልደቱ ከበዓለ ጥምቀቱ ረድኤት በረከት ይክፈለን። ያው ተአምረ ማርያም ተአምረ ኢየሱስ ያው ሰንበትም ስለሆነ ዛሬ ሳነብ እንደው ከልደቱ በረከት እንድንሳተፍ በማለት ነው እንጂ በእርግጥ አሁን እንግዲህ ወደ ጥምቀቱ እየሄድን ያለ ነው። በድጋሚ መልካም የልደትም የጥምቀትም በዓል እንዲሆንልን በዚሁ እየተመኘሁኝ ወደ ዕለቱ ስንክሳር ሄድና በዓለ ቅዱስ እስጢፋኖስን ደግሞ እንመለከታለን። ጥር 1 ቀን የሚነበበውን ስንክሳር በእግዚአብሔር ስም አነባለሁ። እንግዲህ ለድምፄ ጥራት ይቅርታ፣ እንግዲህ እቺ ጉንፋኗ እንዳለች እንትኑ አልለቀቀምና። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የተባረከ የጥር ወር የመዓልቱ ሰዓት 10 ነው። ከእንግዲህ ይጨምርለታል። በዚህችም በጥር 1 ቀን የዲያቆናት አለቃ የሰማዕታት መጀመሪያ የሆነ የከበረ እስጢፋኖስ ምስክር ሆኖ አረፈ። ለዚህም ለከበረ እስጢፋኖስ የእግዚአብሔር ኃይልና ጸጋ የተመላ ሰው እንደነበረና በሕዝቡ መካከል ታላላቅ ተአምራትን ድንቅ ስራን ይሰራ እንደነበረ የሐዋርያት ሥራ የተባለ መጽሐፍ ስለ እርሱ ምስክር ሆነ። ከዚህም በኋላ አይሁድ ቀኑበት፣ የሐሰት ምስክሮች የሚሆኑ ሰዎችንም አስነሱበት። ይህንን ዜና በሙሴና በእግዚአብሔር ላይ የስድብ ቃልን ሲናገር ሰምተነዋል እንዲሉ ሐሰትን አስተማሯቸው። ሕዝቡና ሽማግሌዎች ጸሐፍቶችንም አነሳሷቸው። አዳርሱን ብለው ከበው እየጎተቱ ወደ ሸንጎ ወሰዱት። የሐሰት ምስክሮችም አቆሙበት። እነርሱም ይህ ሰው በቤተ መቅደስ ላይ በኦሪት ላይ ስድብን ሲናገር ተው ብንለው እምቢ አለ። የናዝሬቱ ኢየሱስ ቤተ መቅደሳችሁን ያፈርሰዋል፣ ሙሴ የሰጣችሁን ኦሪታችሁንም ይሽራል ሲል ሰምተነዋል አሉ። በአደባባይ ተቀምጠው የነበሩ ሁሉ ተመለከቱት። ፊቱንም የእግዚአብሔር መልአክ ፊት ሆኖ አዩት። ሊቀ ካህናቱም በእውነት እውነት ነውን እንዲህ አልክን? አለው። እርሱም እንዲህ አለ፣ ወንድሞቻችንና አባቶቻችን ስሙ ወደ ካራን ከመምጣቱ አስቀድሞ በሶርያ ወንዞች መካከል ሳለ ለአባታችን ለአብርሃም የክብር ባለቤት እግዚአብሔር ተገለጠለት። ከአገርህ ውጣ፣ ወደ ዘመዶችህም ተለይ፣ እኔ ወደማሳይህ ሀገር ና አለው። ከዚህም በኋላ ከከላውዲዮን ወጥቶ በካራን ተቀመጠ። በአባቱ ከሞተ በኋላ ዛሬ እናንተ ወዳላችሁበት ወደዚች ሀገር አመጣው። ከዚህም በኋላ የግዝረትን ስርዓት ሰጠው። ይስሐቅንም በወለደው ጊዜ በስምንተኛው ቀን ገዘረው። እንዲሁም ይስሐቅ ያዕቆብን ገዘረው። ያዕቆብም 12ቱን ነገደ አባቶች ገዘረ። የቀደሙ አባቶቻችንም በዮሴፍ ላይ ቀንተው ወደ ግብጽ ሀገር ሸጡት። እግዚአብሔር ግን አብሮት ነበረ፣ ከመከራው ሁሉ አዳነው። በግብጽም ንጉሥ በፈርዖን ፊት እውቀትን መወደድን ሰጠው። በግብጽ ሀገር ሁሉና በቤቱ ሁሉ ላይ ሾመው። ነገርም በማስረዘም በሰለሞን እጅ እስከተሰራችው ቤተ መቅደስ ያለውን ተረከላቸው። ከዚህም በኋላ ድምፁን ከፍ አድርገው እናንተም እንደ አባቶቻችሁ ዘወትር መንፈስ ቅዱስን የምታሳዝኑት፣ ዓይነ ልቦናችሁ የታወረ፣ እዝነ ልቦናችሁ የደነቆረ፣ አንገተ ደንዳኖች ናችሁ አላቸው። አባቶቻችሁ ከነቢያት ያላሳደዱት ያልገደሉት ማን አለ? እናንተ ክዳችሁ የገደላችሁትን የአምላክን መምጣት አስቀድመው የነገሯችሁን ገደላችኋቸው። በመላእክት ሥርዓት ኦሪትን ተቀበላችሁ አልጠበቃችሁም። ይህንንም ሰምተው ተበሳጩ፣ ልባቸውም ተናደደ፣ ተነሳሳ፣ ጥርሳቸውንም አፋጩበት። በቅዱስ እስጢፋኖስም መንፈስ ቅዱስ አደረበት። ሰማይም ተከፍቶ ኢየሱስ በእግዚአብሔር ቀኝ ተቀምጦ የእግዚአብሔርን ክብር አየ። እነሆ ሰማይ ተከፍቶ የሰው ልጅ በእግዚአብሔር ቀኝ ተቀምጦ አየዋለሁ አለ። ጆሮአቸውንም ይዘው በታላቅ ድምፅ ጮኹ። በአንድነትም ከበው ጎተቱት። እየጎተቱትም ከከተማ ወደ ውጭ አውጥተው በድንጋይ ወግረው ገደሉት። የገደሉትም ሰዎች ልብሳቸውን ሳውል ለሚባል ጎልማሳ ልጅ ያስጠብቁ ነበረ። ጌታ ኢየሱስ ክርስቶስ ሆይ ነፍሴን ተቀበል እያለ ሲጸልይ እስጢፋኖስን በድንጋይ ወገሩት። ዘለፍለፍ ባለ ጊዜም ድምፁን ከፍ አድርጎ አቤቱ ይህንን ኃጢአታቸውን ይቅር በላቸው፣ በደል አታድርግባቸው። ይህንንም ብሎ አረፈ። ደጋግ ሰዎችም መጥተው የእስጢፋኖስን ስጋ ወስደው ቀበሩት። ታላቅ ለቅሶንም አለቀሱለት። ለእግዚአብሔር ምስጋና ይሁን፣ እኛንም በሐዋርያና በሰማዕት በቅዱስ እስጢፋኖስ ጸሎት እና አማላጅነት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት በከሃዲው መክስሚያኖስ ዘመነ መንግስት ከሶሪያ ሀገር የከበረ ለውንዲዮስ በሰማዕትነት አረፈ። የዚህም ቅዱስ ዜና እግዚአብሔርን የሚያመልክ ተጋዳይ እንደሆነ ንጉሥ መክስሚያኖስ በሰማ ጊዜ ልኮ ወደ እርሱ አስመጣው። ሃይማኖቱንም ትቶ አማልክቶቹን ያመልክለት ዘንድ ብዙ ገንዘብ አቀረበለት። ይሸነግለውም ጀመር። የከበረ ቅዱስ ለውንዲዮስ ግን ዘበተበት። ስጦታውንም በማቃለል ክብሩን አጎሳቆለ። የረከሱ አማልክቶቹንም ረገመበት። ያን ጊዜ ንጉሥ ተቆጥቶ በመንኮራኩር ውስጥ ሰቅለው ጽኑ የሆነ ስቃይን እንዲያሰቃዩት አዘዘ። ንጉሥ እንዳዘዘ አደረጉበት። የክብር ባለቤት ጌታችን ግን ያለ ጥፋት በጤና አወጣው። ዳግመኛም በብረት ዘንጎች ይደበድቡት ዘንድ ቅባትና ስብንም በታላቅ ድስት አፍልተው ቅዱስ ለውንዲዮስን ከውስጡ ይጨምሩት ዘንድ አዘዘ። ይህም ሁሉ ስቃይ አሰቃዩት። የክብር ባለቤት ጌታችን ኢየሱስ ክርስቶስም ከመከራው ያጸናውና ያስታግሰው ያለ ጉዳትም በጤና ያስነሳው ነበረ። እነርሱም ማሰቃየቱንም በደከመው ጊዜ ራሱን በሰይፍ እንዲቆርጡ አዘዘ። የሰማዕትነት አክሊልንም በመንግስተ ሰማያት ተቀበለ። ከስጋውም ብዙ ድንቆች ተአምራት ተገልጸው ታዩ። ዜናውም በሶሪያ ሀገር ሁሉ ተሰማ። አብያተ ክርስቲያናትና ገዳማትም ተሰሩለት። ከገዳማቱም በአንዲቱ የአንጾኪያ ሊቀ ጳጳስ የሆነው የከበረ ሳዊሮስ በሕፃንነቱ ተጠመቀባት። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ሰማዕት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት የከበሩ የአክሚም ሰማዕታት የምስክርነታቸው ተጋድሎ ፈጸሙ። ዜናቸውም እንዲህ ነው። አክሚም በሚባል ሀገር ሹሙ የሆነ አንድ ሰው ነበረ። በወርቅ በብር ባለጸጋ ነው። ስሙም አልሲድማሊዮስ ይባላል። ስማቸው ዲዮስቆሮስና ሰከላቢዮስ የሚባሉ ሁለት ልጆችን ወለደ። እነርሱም ከመጾምና ከመጸለይ ጋር እግዚአብሔርን በመፍራት አደጉ። አባታቸውን በሞተ ጊዜ ምንኩስናን ተመኙ። የእግዚአብሔር መልአክም ተገልጾላቸው ወደ ገዳማዊ አባ ሙሴ ገዳም እንዲሄዱ አዘዛቸው። እነርሱም በዚያ መነኮሱ። ድንቆች ተአምራትንም እያደረጉ በብዙ ተጋድሎ ኖሩ። ከጥቂት ወራትም በኋላ ዲዮስቆሮስ ቅስና፣ ሰከላቢዮስም ድቁና ተሾሙ። ዲዮቅልጥያኖስም የክብር ባለቤት ክርስቶስን በካደው ጊዜ ለጣዖታት የማይሰግዱ ክርስቲያኖችን ሁሉ ይገድል ዘንድ የእንዴናው ገዢ አርያኖስን አዘዘው። አርያኖስም አክሚም ከተማ በደረሰ ጊዜ ኤጲስቆጶሱን አባ ብኑዲያስን ያዘውና አስሮ ወደ አገር ውስጥ ገባ። የእግዚአብሔር መልአክ ሚካኤልም ለዲዮስቆሮስና ለሰከላቢዮስ ተገልጾላቸው የምስክርነት አክሊል እንዲቀበሉ ነገራቸው። እነርሱም ታኅሳስ 28 ቀን 24 መነኮሳት ሆነው ሄዱ። ወደ አክሚም ከተማም ሲደርሱ በመድኃኒታችን ክርስቶስ ቤተ ክርስቲያን ውስጥ የከበረ የልደትን በዓል ለማክበርና ስለከበረ ስሙም ይሞቱ ዘንድ የክርስቲያን ወገኖች ከሴቶቻቸውና ከልጆቻቸው ጋር ተሰብስበው አገኟቸው። ኤጲስቆጶሱ አባ ብኑዲያስም ከእርሳቸው ጋር ገባ። በማግስቱም አባ ብኑዲያስ ቀደሰ። አግዮስ ወደሚለውም በደረሰ ጊዜ መላእክት እንዲህ ብለው በታላቅ ድምፅ አመሰገኑ። ቅዱስ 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 እግዚአብሔር አሸናፊ ፍጹም የጌትነት ምስጋና በሰማይና በምድር የመላ ነው። ያን ጊዜም መድኃኒታችንን በመሰዊያው ታቦት ላይ ተቀምጦ መላእክትም በዙሪያው ቆመው ቁርባኑን እያነሳ በካህኑ እጅ ላይ በማድረግ የተሰበሰቡትን ሲያቆርባቸው ቅዱሳኑ ተመለከቱት። በዚያን ጊዜ መኮንኑ አርያኖስ ደረሰ። ተቆጥቶም ወደ ቤተ ክርስቲያን ገብቶ ስማቸው ብህዋፋና ውኒን የሚባሉ ሁለት የሀገር አለቆችን ይዞ ራሳቸውን በሰይፍ ቆረጠ። ከእነርሱም በኋላ ዲያቆናትን፣ ንፍቀ ዲያቆናትን፣ መዘምራንን፣ የቤተ ክርስቲያን ሹሞችን ደማቸው ከቤተ ክርስቲያን ደጃፍ ወጥቶ 20 ክንድ ያህል እስኪጎርፍ ድረስ ሴቶችን ልጆችንም ሳያስቀር አረዳቸው። ከዚህም በኋላ ኤጲስቆጶሱን አባ ብኑዲያስን፣ ዲዮስቆሮስን፣ ሰከላቢዮስን ከእርሳቸው ጋር ያሉ መነኮሳትን ከእርሱ ጋር ወሰዳቸው። ለጣዖት የሚሰግዱ ዘንድ ሸነገላቸው። እምቢ ባሉትም ጊዜ አጥንቶቻቸው እስከሚለያዩ ድረስ ይደበድቧቸው ዘንድ አዘዘ። የእግዚአብሔር መልአክ ቅዱስ ሚካኤልም ተገልጾላቸው አዳናቸው። የአርያኖስም የጭፍሮች ታላላቆች ኮሪዮንና ፊልሞና ከጭፍሮች 40 ሰዎችን ድንቅ ተአምር አይተው በክብር ባለቤት በጌታችን ኢየሱስ ክርስቶስ አመኑ። ወደ እሳት ማድጃም እንዲጥሏቸው አዘዘ። ተጋድሏቸውንም ታኅሳስ 30 ቀን ፈጸሙ። ከተሰበሰቡትም ብዙዎች የሚያስገድዳቸው ሳይኖር በእውነተኛ አምላክ በክርስቶስ እናምናለን እያሉ ወደ እሳቱ ማንደጃ ራሳቸውን ወረወሩ። ምስክርነታቸውንም እንደዚህ ፈጸሙ። ከዚህም በኋላ ጥር 1 ቀን ዲዮስቆሮስና ሰከላቢዮስ ታስረው ሳሉ የመላእክት አለቃ ቅዱስ ሚካኤል ተገለጠላቸውና ምስክርነታቸውን እንዲፈጽሙ አበረታታቸው። በነጋውም ጊዜ የመላእክት አለቃ በነጋም ጊዜ ለአማልክት ስለ መስገድ አርያኖስ ተናገራቸው። አይሆንም ባሉትም ጊዜ ዲዮስቆሮስን ዓይኖቹን ያወልቁ ዘንድ አዘዘ። ቅዱሱም የወለቁ ዓይኖቹን አንስቶ ወደ ቦታቸው መለሳቸው። መኮንኑ ሉኪዮስም አይቶ ከሰራዊቱ ጋር በጌታችን በኢየሱስ ክርስቶስ አመነ። ወደ እሳትም ወረወሩት። ምስክርነታቸውንም ፈጸሙ። ከዚህም በኋላ የከበሩ ሰማዕታትን ይገድሏቸው ዘንድ አርያኖስ አዘዘ። ሲጸልዩም የክብር ባለቤት ጌታችን ኢየሱስ ክርስቶስ ተገለጠላቸው። ስማቸውን ለሚጠራ፣ መታሰቢያቸውን ለሚያደርግ፣ ገድላቸውን ለሚጽፍ ከቅዱሳን አንድነት ይቆጥረው ዘንድ ቃል ኪዳን ሰጣቸው። ከዚህም በኋላ ወታደሩ ቀርቦ የቅዱስ ዲዮስቆሮስን ራስ ቆረጠ። ሰከላቢዮስንም ከወገቡ ላይ ቆረጡት። 24ቱን መነኮሳትም ከቁመታቸው ሰነጠቋቸው። በዚህም በጥር 1 ቀን ሁሉም ተቆረጡ። በአብ በወልድ በመንፈስ ቅዱስ ስም በከበረች ቤተ ክርስቲያን ውስጥ ቀበሯቸው። በሀገረ አክሚም የተገደሉ ሰማዕታትም ቁጥራቸው 8140 ሆነ። ለእግዚአብሔር ምስጋና ይሁን። እኛንም በእነዚህ ቅዱሳን ሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሚን። ዳግመኛም በዚህች ዕለት በሰማዕትነት የተገደሉ ሁሉ አሉ። እኒህም ዛሬና ትናንት ከተገደሉት ሌላ ዲዮቅልጥያኖስ የገደላቸው ቁጥራቸው ካህናት 800፣ ዲያቆናት 130፣ መምህራን 53፣ የቤተ ክርስቲያን ሹማምንት 80፣ መሳፍንት 32፣ ንፍቀ ዲያቆናት 150፣ ሕዝባውያን 8400 ነው። በረከታቸውም ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን ዛሬም ዘወትርም ለዘላለሙ አሜን። እሺ፣ የተከበራችሁ ኦርቶዶክሳውያን፣ ያው ስንክሳሩ የዕለቱ በዚህ መልኩ ነው የሚዘግበው። ገድለ እስጢፋኖስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የቅዱሳን ነቢያትና ሐዋርያት ተስፋ አድርጎ የሰጣቸው ዓለም ሳይፈጠር አስቀድሞ የተዘጋጀች ሰማያዊት ርስታቸውን ይወርሱ ዘንድ ስለ ቅዱስ ስሙ የተጋደሉ የጻድቃንና የሰማዕታት አምላክ ፈጣሪው ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ለወዳጁ ንዑድ ክቡር ለቀዳሜ ሰማዕት ለቅዱስ እስጢፋኖስ የሰጠው ቃል ኪዳን ይህ ነው። ጸሎቱ በረከቱ በሁላችን ላይ ለዘላለሙ ጸንቶ ይኑር አሜን። ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ በተጋድሎ ለከበረ ወዳጁ ለቀዳሜ ሰማዕት ለቅዱስ እስጢፋኖስ ቃል ኪዳን ሰጠው። እንዲህም አለው፦ ስለ እኔ ብለህ በወርቅ ያጌጡ ያማሩ ልብሶችን ስለ ናቅህ ዓይን ያላየውን ጆሮ ያልሰማውን በሰው ልብ ያልታሰበውን እኔ አለብስሃለሁ። ሀገርህን ስለ ተውህ እኔ ሰማያዊት ኢየሩሳሌምን እሰጥሃለሁ። የሚጠፋ ምድራውያን ቤቶችን ስለ ናቅህ እኔ ለዘላለሙ የማያልፍ ቤትን አወርስሃለሁ። ዝክርህን ላደረገ በአማላጅነትህም ለታመነ ሰው እኔ በአገልጋዮቼ መላእክት ፊት ባለሟልነትን አድለዋለሁ። መጽሐፈ ገድልህን የጻፈ ያጻፈውንም እኔ ስሙን በሕይወት መጽሐፍ እጽፍለታለሁ። የተራበውን ላጠገበ የሕይወት ምግብን እመግበዋለሁ። ለተጠማ በስምህ ቀዝቃዛ ውሃንስ እንኳን ያጠጣውን እኔ ጽዋ መድኃኒት አጠጣዋለሁ። የተራበውንም ላጠገበ እኔ የ10,000 ዓመት ግብዣን መግቤ የሕይወት ምግብን እመግበዋለሁ። በዕለተ በዓልህ በቤተ ክርስቲያንህ የጸለየውንም ጸሎቱንና ልመናውን ፈጥኜ እሰማዋለሁ። እኔ ማደሪያ የማደርጋትን ቤተ ክርስቲያን በስምህ ያነጸውን 12 የብርሃን አዳራሾችን እኔ አዘጋጅለታለሁ። በመታመን መጽሐፈ ገድልህን በቤቱ ውስጥ ያኖረ በሽታ፣ የሰው እንስሳ ሞትም ቢሆን የእህል ጉድለትም ቢሆን ወደ ቤቱ አይገባም። በንጹሕ ልብ መጽሐፈ ገድልህን የደገመ ያለ ሀኬት በእምነት የሰማውን ከመከራው ሁሉ ሰውረዋለሁ። ለቤተ ክርስቲያን ዕጣንና ሜሮንን ዘቢብና መብራትን የሚያገባውንም እኔ መንግስተ ሰማያትን አወርሰዋለሁ። ለቤተ ክርስቲያንህ የከበሩ አልባሳትን ሰጥቶ ቦታህን የሚያከብረውን እኔ በመንግስቴ አከብረዋለሁ። ጠላቶቹን ድል መንሳትና ደህንነትን ሰላምን አጎናጽፈዋለሁ። በምድር ላይ እድሜውን አረዝመዋለሁ አለው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለወዳጁ ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ይህንን ቃል ኪዳን በሰጠው ጊዜ የአባታችን ንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ አቤቱ በፊትህ ባለሟልነትን አግኝቼ እንደሆነስ እናገር ዘንድ ፍቀድልኝ አለ። ጌታም ወዳጄ ሆይ የወደድከውን ለምን አለው። የከበረ መስተጋድል ቀዳሜ ሰማዕት ቅዱስ እስጢፋኖስም ይህንን ሁሉ ስለ ሰጠኸኝ ቅዱስ ስምህ ፈጽሞ የተመሰገነ ይሁን። ዝክሬን ያዘከረውን፣ መጽሐፈ ገድሌን የጻፈውን ያጻፈውን፣ በምልጃዬም የታመነውን እስከ ስንት ትውልድ ትምረዋለህ? አለው። ጌታችን ኢየሱስ ክርስቶስም እስከ 15 ትውልድ ድረስ እምርልሃለሁ አለው። ቀዳሜ ሰማዕት ሊቀ ዲያቆናት ንዑድ ክቡር ቅዱስ እስጢፋኖስም መልሶ ከሩቅም ከቅርብም በቅጽረ ቤተ ክርስቲያኔ የተቀበሩ ከደዌ ድንአት የተነሳ ያለ ንስሐ በድንገት የሞተውን አቤቱ ኃጢአቱን ይቅር በለው። አቤቱ ይህችን ቤተ ክርስቲያን እና ሰውም ከውስጧ እንዳይታጡ በውስጧ ያሉትን ሁሉ ባርክልኝ አለው። ለድሆች መጠጊያ ለተራቡ መጥገቢያ ለተራቆቱት ልብስ ትሆን ዘንድ ይህችን ቤትና ሁላቸው ቅዱሳን ደቀ መዛሙርቴን ባርክ። እነዚህ ደቀ መዛሙርቴ ብዙ ብዙ ሆነው እንደ ባህር አሸዋ እንደ ሰማይ ከዋክብት በዝተው እንደ አባታችን ያዕቆብ ልጆች ይሰፉ ዘንድ ወደ እነርሱም ክፉ በሽታና ቸነፈርም ቢሆን እንዳይቀርባቸው ይሁን። በፊትህም ቆሜ የምሕረትን ቃል ኪዳን የተቀበልኩባትን ይህችን በዓተ ማህበሬን ባርክልኝ ብሎ ቅዱስ እስጢፋኖስ ለመነ። ጌታችን ኢየሱስ ክርስቶስም ዘግኖ እምነቷን ለተቀባ ሁሉ ይህችን ስፍራና በረከት መድኃኒት ትሁነው፣ ሕመም ያለበትም ሁሉ ከሕመሙ ይዳንባት፣ ታምኖ በልብሱ ቋጥሮ የያዘ ሰውም ከደዌው ይፈወስ፣ የተቀባውም ከቸነፈር ይዳንበት ብሎ ቃል ኪዳን ለቅዱስ እስጢፋኖስ ሰጥቶት ወደ ሰማይ አረገ። ንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስም ከፈጣሪው ከቅዱሳን ነቢያትና ሐዋርያት ከጻድቃን ከሰማዕታትም አምላክ ጌታችንና ከአምላካችን ከኢየሱስ ክርስቶስ ዘንድ ይህንን ቃል ኪዳን ስለተቀበለ እጅግ ደስ ተሰኘ። ከደቀ መዛሙርቱም ሁሉ አልቆ የሚወደው ደቀ መዝሙሩንም ጠርቶ በዚህች ሌሊት ጌታዬና መድኃኒቴ አምላኬ ኢየሱስ ክርስቶስ ተገልጾልኝ ቃል ኪዳን ሰጠኝ ብሎ የምሕረት ቃል ኪዳን እንደሰጠው ለትውልድ መዳኛ የሚሆን የተሰጠውን ይህንን ልዩ ቃል ኪዳን ሁሉ ነገረው። የቀዳሜ ሰማዕት የሊቀ ዲያቆናት የቅዱስ እስጢፋኖስ ደቀ መዝሙርም ለመምህሩ ቅዱስ እስጢፋኖስ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ የተሰጠ ይህንን የከበረ ለሰው ልጆች ምሕረትን የሚያሰጥ ቃል ኪዳን በሰማ ጊዜ እጅግ አደነቀ። የቅዱስ እስጢፋኖስ ጸሎቱ በረከቱ ከሁላችን ጋር ይሁን። አምላክን የወለደች የእመቤታችን የቅድስት ድንግል ማርያም በረከቷ፣ የቅዱሳን ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት በረከታቸው፣ የንዑድ ክቡር የቅዱስ እስጢፋኖስ መጽሐፈ ገድሉን በመስማት ዝክሩን ለመካፈል ዛሬ ከሩቅም ከቅርብም መጥተን እነሆ በዚች በተሰበሰብን በሁላችን በሕዝበ ክርስቲያን ላይ በአንባቢያኑ በሰማዕያኑ ላይ በሁላችን ላይ ለዘላለሙ ጸንቶ ይኑር፣ አሜን። እሺ፣ ቅዱስ እስጢፋኖስን እስቲ ከተአምሩ እሺ ልጨምር የተወሰነ። ጸሎቱ በረከቱ ለዘላለም ከሕይወት ጥፋት አድኖን በላዩ ዓለም ከጻድቃን ጋር እንድንኖር ሰማያዊ ርስትን የሚሰጥ ይሁንልንና ቀዳሚ ሰማዕት ቅዱስ እስጢፋኖስ ያደረገው ተአምር ይህ ነው። አምላካቸው እግዚአብሔርን የማይፈሩ ኩራተኞችና ትዕቢተኞች የሆኑ ሰዎች በአንዲት ሀገር ነበሩ። ቆሬና ዳታን አቤሮንንም የእግዚአብሔርን ቤት እንደደፈሩ በካህኑ አሮን ላይም እንደተነሱ እነዚህ ሰዎችም ይልቁንም ለተንኮል የፈጠኑ ናቸውና የንዑድ ክቡር የቀዳሜ ሰማዕት የሊቀ ዲያቆናት የቅዱስ እስጢፋኖስን ቤተ መቅደስ ይደፍሩ ዘንድ አሰቡ። መቅደሰ እግዚአብሔርን የተዳፈሩ እነዚህ ዳታንና አቤሮንማ እግዚአብሔር ያከበራቸው ካህኑ አሮንን ነቢዩ ሙሴን ባስቆጧቸው ጊዜ ምድር አፏን ከፍታ እቡይ ዳታንን ውጣቸዋለች። አቤሮንንም ትዕቢትን መታጀርን ከተመሉ ወገኖቹ ጋራ በውስጧ ቀብራቸዋለች። እነዚህም ክፉ ሰዎች ግን ከዚህች ሀገር ሰዎች ማንም ማን ሳያያቸው በዝግታ ተሸሽገው የልዑል እግዚአብሔር ማደሪያ ታቦትን ይሰርቁ ዘንድ ወደ ንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ቤተ ክርስቲያን በድፍረት ገቡ። ነገር ግን የእግዚአብሔርን ታቦተ ሕግ ስለተዳፈሩ ኤሎፍላውያንና ዖዛ ተቀስፈው እንደታሰሩ ቀድሞ እቡየ ሕሊናና መሰሪውን ለአጋንንትም የሚሰዋ ጠንቋይ ናዖስን የጣለው ቀዳሜ ሰማዕት ቅዱስ እስጢፋኖስ ወደ ቤተ ክርስቲያኑ በድፍረት የገቡ እነዚህን ሰራቂዎች ወደ ግራም ቢሆን ወደ ቀኝም ቢሆን እንዳይንቀሳቀሱ እጆቻቸውንና እግሮቻቸውን አስሯቸዋልና መንቀሳቀስ አልቻሉም። እንደ በድን ሆነው ቀሩ እንጂ። ነቢየ እግዚአብሔር ሳሙኤል በመጽሐፉ እንደነገረን የቅድስቲቱ ታቦተ ሕግ ክብሯ እጅግ የበዛ ነው። በኪሩቤል አድሮ የሚኖር በአገልጋዮቹ ሱራፌልም የሚወደስ የኃይል ባለቤት እግዚአብሔር ማደሪያ ቅድስት ታቦተ ሕግን ያመጧት ዘንድ ነቢየ እግዚአብሔር ንጉሥ ዳዊት ከሰራዊቱና ከሕዝቡ ጋር ተነስቶ ሄደ። ይህችን ቅድስት ታቦት እግዚአብሔርም በሰረገላ ላይ ጭነው በእግዚአብሔር ፊት በገና እየደረደሩ እያሸበሸቡ በከበሮ በጸናጽል በእምቢልታም ያመሰግኑ ነበር። ያን ጊዜም ዖዛ በስንፍናው ይይዛት ዘንድ በዚህች ቅድስት ታቦተ እግዚአብሔር ላይ እጁን በዘረጋ ጊዜ እግዚአብሔር ተቆጥቶ ዖዛን ቀሰፈው። ዖዛም በዚህች ቅድስት ታቦተ እግዚአብሔር አጠገብ በእግዚአብሔር ፊት ሞተ። ዛሬስ ግን ወደ ቀዳሜ ሰማዕት ቅዱስ እስጢፋኖስ ቤተ ክርስቲያን በድፍረት ተሸሽገው የገቡ እነዚያን ሰዎች በንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ አማላጅነት እግዚአብሔር ታገሳቸው። እግዚአብሔርም መዓቱ ትዕግስቱ የበዛ ነውና። በማግስቱም የሀገሩ ሰዎች በመጡ ጊዜ ታቦቱን ሊሰርቁ የነበሩ እነዚያን ሰዎች አግኝተው ያዟቸው። በዚህች ሀገር ሰዎች ልመናም የእነዚህ ሌቦች ሕይወታቸው ተረፈ። የዚያች ሀገር ሰዎችም ደጎችና ቅኖች ናቸውና ከእንግዲህ ደግመው እንዳይስቱ ንስሐም እንዲገቡ መከሯቸው። ድህነትን በምታሰጥ ቅድስት አማላጅነቱ ቤተ ክርስቲያኑን ከሚሰርቁ ሰዎች እጅ ቤተ ክርስቲያኑን የጠበቀ ለእነርሱም ንስሐ በገቡ ጊዜ ከአምላኩ እግዚአብሔር ዘንድ ምሕረትን ያሰጣቸው የክቡር ንዑድ የቀዳሜ ሰማዕት የቅዱስ እስጢፋኖስ ጸሎቱ በረከቱ ከሁላችን ከሕዝበ ክርስቲያን ሁሉ ላይ ለዘላለሙ ጸንቶ ይኑር፣ አሜን። ጸሎቱ በረከቱ ከሁላችን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑርና ዳግመኛም ቅዱስ እስጢፋኖስ ያደረገው ተአምር ይህ ነው። በቀሬናና በእስክንድሪያ በኪልቅያ በታናሿ እስያ በሚኖሩ ከሮም አገዛዝ ነጻ በወጡ ሁላቸው አይሁድ ፊት ስለ ጌታችንና መድኃኒታችን ስለ ኢየሱስ ክርስቶስ ስም መስክሮ ታላቅ ተጋድሎን የተጋደለ ንዑድ ክቡር ገባሬ ተአምር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ይህንን ተአምር አደረገ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሁላቸው ቅዱሳን ሐዋርያት ወደ ዓለም ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ፣ ታላላቅ ምልክቶችም ይደረጉላችኋል፣ በስሜ የሚያምኑትን ሁሉ ትፈውሳላችሁ፣ ብዙዎችንም ትመልሳላችሁ ብሎ እንደነገራቸው የተመረጡ ጻድቃንና ሰማዕታት የቀዳሜ ሰማዕት የሊቀ ዲያቆናት የቅዱስ እስጢፋኖስ አምላክ እግዚአብሔር በወዳጆቹ ቅዱሳን አድሮ የሁላቸው ቅዱሳን ወዳጆች ጥላቸው ያረፈባቸው የልብሳቸው ዘርፍ የነካቸው ድውያንና ሕሙማን ሁሉ ይፈወሳሉና። እነሆ ከዚህ አስቀድሞ ያልታየና ያልተሰማ ድንቅ ነገር በንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ መካነ ጸበል ተደረገ። ስለዚህም ገባሬ ሰማዕተ ጽድቅ ንዑድ ክቡር ቅዱስ እስጢፋኖስ በአማላጅነቱ ለሚታመኑ ክርስቲያን ታላቅ ነገርን አድርጓል። ይኸውም ከቀናት በአንዲቱ ዕለት ከአሕዛብ ወገን የሆነ አንድ ሰው የክርስቲያን አምላካቸው ምን ያደርገኛል? ክርስቲያን ወደሚያምኑበት የጸበል ስፍራ ብገባስ መግባቴን ያውቅ ዘንድ ማን ይቻለዋል? ብሎ እግዚአብሔርን ይፈታተን ዘንድ በልቡ አሰበ። ይህንንም ብሎ ክርስቲያን መስሎ ወደ ንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት እስጢፋኖስ መካነ ጸበል በድፍረት ገባ። ይህም ደፋር ሰው ወደ ጸበሉ ገና በገባ ጊዜ ድንገት ያንፈራግጠውና ወደ ታች ወደ ላይ ያንከባልለው፣ በታላቅ ቃልም የክርስቲያን ወዳጅ ቅዱስ እስጢፋኖስ ሆይ እባክህን እዘንልኝ፣ እንደዚህም መድፈርን እንዳልደግምም በአምላክ እግዚአብሔር ስም እምላለሁ። እንግዲህ ክርስቲያን እሆን ዘንድ እጠመቃለሁ እያለ በታላቅ ቃል ይጮህ ጀመረ። ካህናቱም ይነግራቸው ዘንድ ግድ አሉት። እርሱም ቀይ ሰው ተገልጾ በምድር ላይ ጥሎ እንደ ገሰጸው ነገራቸው። እንግዲህስ ሳልጠመቅ ያሳለፍኩት ያለፈ ዘመኔ ይበቃኛል አላቸው። የቀዳሜ ሰማዕት የቅዱስ እስጢፋኖስ ደብር እኒያ ካህናትም ከቅዱስ ወንጌል የተገኘ ትምህርተ ክርስትናን አስተምረው በአብ በወልድ በመንፈስ ቅዱስ ስም አጠመቁት። ጽኑ ክርስቲያንም ሆኖ የንዑድ ክቡር ቀዳሜ ሰማዕት የቅዱስ እስጢፋኖስን ቅድስት ቤተ ክርስቲያንን ማገልገል ጀመረ። የንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት የቅዱስ እስጢፋኖስ ጸሎቱ በረከቱ ከሁላችን ከሕዝበ ክርስቲያን ሁሉ ላይ ለዘላለሙ ጸንቶ ይኑር፣ አሜን። እሺ የተከበራችሁ ኦርቶዶክሳውያን፣ እስቲ ለዛሬ በዚሁ ይብቃንና፣ እሺ ምናልባት እሺ ነገሮችን አስተካክለን በሶስት አባ ሊባኖስ አሉ። ታላቁ አባት ዳግማዊ ሙሴ የተሰኙ ከአለት ላይ ውሃ እያፈለቁ ድውያንን የሚፈውሱ ታላቅ አባት፣ በ3 እረፍታቸው ነው። ከዛ እሺ በ3 እመጣለሁ ማለት ነው፣ ከነገ በኋላ ማለት ነው። ስለዚህ አምላክ አባ ሊባኖስ ከበዓላቸው ያድርሰን እና እንዲሁ ደግሞ እሳቸውን በዕለተ ቀናቸው እናስባቸዋለን። ስራው ግን ያው እስካሁን አላለቀልኝም፣ ማለት ሌሊትም ቀንም ነው የምሰራው። እግዚአብሔር በፈቀደ ጊዜ እንግዲህ ያልቃል። እኔ ባልኩትማ ህዳር መጨረሻ ጨርሳለሁ ነበር ያልኩት፣ ግን አልሆነም። የሚገርማችሁ እንደውም ይሄን ያህል ጊዜ እየወሰድኩ ያለሁት ሌሎች አሁን ስድስት የቤተ ክርስቲያን ሊቃውንት አብረውኛሉ፣ በትርጉም ስራው የሚያግዙኝ ማለት ነው፣ እየከፈልኩ የሚሰሩልኝ። ለእነሱ የሚሰራውን እያዘጋጀው ነው የምሰጠው። አማርኛ ያለውን ነገር ደግሞ እኔ ራሴ እያስተካከልኩ እሄዳለሁ እና ስራው ግን በቃ በጣም ትልቅ ነውና ትንሽ ጊዜ ይፈልጋል። አሁንም ቢሆን ያው እንደዚህ ትልልቅ በዓላት ሲሆኑ እየገባሁ እንትን እላለሁ፣ አቀርብላችኋለሁ። እስከዛው ግን እንደ በፊቱ በቋሚነት ለማቅረብ ትንሽ ያስቸግራል፣ አሁን ባለሁበት ሁኔታ ጊዜ ስለሚወስድ ማለት ነው። ስለዚህ አሁንም የተወሰነ ትታገሱኛላችሁ፣ ምናልባት እስከ ጥር መጨረሻ ድረስ። እስከዛ እንግዲህ ትታገሱኛላችሁ። ስራው ሲያልቅ ደግሞ ለእኛ ለልጅ ልጆቻችን ጭምር በቅርስነት ጭምር የምናስተላልፈው ስራ ነው የምንሰራው። በጸሎታችሁ አግዙን። ከዚያ በተለያየ ጊዜ አሁን ይቅርታ እየደጋገምኩባችሁ ነው መልእክቱን ለሰማችሁት፣ ግን አዳዲስ ሰው በየቀኑ ይመጣል። ዛሬ ዛሬ ብቻ ይሄንን የሚሰማው ይኖራል ዩቲዩቡ ላይ share ተደርጎና በየቀኑ ለማቅረብ አስቸጋሪ ስለሚሆን ነው። ስለዚህ በ3 እንገናኛለን። አምላከ ቅዱስ እስጢፋኖስ ሀገራችንን ሰላም ያደርግልን። ኦርቶዶክሳውያን እንጸልይ በደንብ። በተለይ አሁን ኦሮሚያ በዛች በደም ምድር የብዙ ንጹሐን ደም እንደ ጎርፍ የፈሰሰባት እንጃ ምን ትሆን ይሆን? እግዚአብሔር የፍርድ በቃ ብሎ ፍርዱን ያሰማ ቀን ያቺ የደም ምድር የንጹሐንን ደም የጠጣች በእውነት በዛችም ሀገር የምትኖሩ ንጹሐንን ለማስገደል ጠቁማችሁ አስይዛችሁ ተደራጅታችሁ በእውነት ንጹሐንን እያረዳችሁ ለምትኖሩ፣ ሰሜኑ ሌላ አጀንዳ ተሰጥቶት አማራ ትግሬ ተብሎ ይጨፋጨፋል፣ ኦርቶዶክሳውያን ይረግፋሉ። አልገባውም ይሄ ሴራ አሁንም ድረስ ሰው። በደቡቡ ደግሞ እስከ አሁኗ ደቂቃ ድረስ በየቀኑ አልተቋረጠም። በወለጋ፣ በመተከል፣ በዚህ በየቦታው ኦርቶዶክሳውያን ኢትዮጵያ የሚሉና ኢትዮጵያ ንጹህ ኢትዮጵያን የሚወዱ ንጹህ ኦርቶዶክሳውያን የሆኑ በሙሉ በማንነታቸው እየተመረጡ እየተገደሉ ምድሪቱን ከኦርቶዶክሳዊ የማጽዳት ስራ ሲሰሩ ነው የኖሩትና አምላከ ቅዱሳን እንደው መከራውን በቃ እንዲል እንማጸን። አሁን ደግሞ የባሰ ያው ታውቃላችሁ የሆነውን ጉዳይ ወደፊት ይችን አመት እንዴት እንሻገራት ይሆን እንጃ። አምላከ ቅዱሳን ይቅር ብሎን መከራውን ያቅልልልን። ይሄ አመት ከባድ ነው በእውነት። እና አሁን በተለይ እኔም በየገጠሩ በየክፍለ ሀገሩ ያሉ ኦርቶዶክሳውያን በተለይም ኦሮሚያ ምድር ላይ ላሉ ኦርቶዶክሳውያን እንጸልይ። አሁን የአክሚም ሰማዕታትን ስንክሳሩን ስንሰማው እንዴት አይነት ያ ሁኔታ እኔ አሁን የሚኖር ሁሉ ማለት በእርግጥም አሳልፈነዋል። የብዛት ጉዳይ እነሱ 8,000 ነው በአንዴ የታረዱት። ምናልባት የቁጥር መለያየት ካልሆነ በቀር እኛም ጋር በጅምላ እየታረዱ በጅምላ ተቀብረዋል፣ አይተናል። መቃብራቸው በጋራ ፍትሀት እንኳን ሳይደረግ ወገን ዘመድ እንኳን አልቅሶ ሳይቀብራቸው በጅምላ አይደል ተቀብረው በግሬደር እየተነሳ አስክሬናቸው ሲቀበር ያየ ነው። እና ኦርቶዶክሳውያን አሁንም ቢሆን የተጣለብን አዚም ምን እንደሆነ አልገባንም። አሁንም ቢሆን ጥሪያችን ይሄው ነው። ንስሐ እንግባ፣ እንዘጋጅ፣ ስለሚሞቱት ክርስቲያኖች እናልቅስ፣ ስለ ሀገራችን እናልቅስ። ቦታውን ጉዳይ ተውት። መስቀል አደባባይ ወረስ ነው ምናምን እሱ ቦታውን ሳይሆን ራሷን ቤተ ክርስቲያናቱን ሊወርሷት አይደል? ራሷን ሀገሪቱን ሊወርሷት አይደል? እናንተ ስለ አንድ ቦታ ስለ አንድ ነቅለው አይወስዱት መቼስ ቦታው እንዳለ ነው። እኛ ካለን ነገ የት ይሄድብናል? እኛ ከጠፋን ግን ሀገሪቱንም ቤተ ክርስቲያኒቱንም ነው የሚወርሱት፣ አይደለም አደባባይ ቀርቶ። እና በእውነት ኦርቶዶክሳውያን ላይ የዲዮቅልጥያኖስ አዋጅ በግልጽ በይፋ መንገድ ይምጣ ይምጣ አናቅም፣ ግን ስለሚሞቱት ኦርቶዶክሳውያን እንጸልይ። በእውነት እኛ አሁን ጥምቀቱን እናከብራለን፣ በዓሉን እዚህ እናከብራለን በሰላም በደስታ።
ነገ የሚመጣውን ግን አናውቅም። ተስሎ የተቀመጠልን ካራ አለ እና እንጸልይ በደንብ። እየሆኑ ያሉት ነገሮች እንደው ዝም ብላችሁ ውስጥ የፖለቲካውን አዝማሚያ ሁሉ ስታዩት የሆነ ነገር አይነግራችሁም? አትነቁም? አሁንም እንኳን አሁንም ደንዝዛችሁ ያላችሁ ኦርቶዶክሳውያን አላችሁ እኮ አይደል? ምን ሲሆን እንደምንነቃ አምላከ ቅዱሳን ይወቅ። ለማንኛውም ያረፉትን በሕይወት ይጠብቅልን። በሴራውም በማንነት እየተለዩም በጅምላ የተጨፈጨፉትም በፖለቲካው ሴራ በጦርነት ሰበብ የረገፉት ኦርቶዶክሳውያን ወገኖቻችንንም አምላከ ቅዱሳን ከቅዱሳኑ ጋር ይደምርልን። በእውነት ያለነውን በሕይወት ይጠብቀን። የቤተ ክርስቲያናችንን የሀገራችንን የቅድስት ኢትዮጵያን ትንሣኤዋን ያሳየን። ከቅዱስ እስጢፋኖስ ረድኤት በረከት ይክፈለን። አዲስ አበባ ላይ ያላችሁ የአባ ሊባኖስ ታቦታቸው እንጦጦ ኪዳነ ምሕረት ወጥቶ ይከበራል። አሁን እንግዲህ አንድ 2 ዓመት ሆነው ታቦታቸው እዛ አለ። ከድሮ ጀምሮ እንጦጦ ኪዳነ ምሕረትን ገዳም ገድመዋት ያለፉት እሳቸው ናቸው። ደብረ ሊባኖስ ላይ ተጋድሎ አደረጉ። ጌታችን በኋላ የሚመጣ ጻድቅ አለ፣ ያንተ ተጋድሎ ሌላ ቦታ ነው ብሎ መልአኩን ልኮ ነገራቸው። ስለዚህ ደብረ ሊባኖስን ትተው ወደ ሰሜኑ የሀገራችን ክፍል ሲሄዱ እንጦጦ ኪዳነ ምሕረትን ጸበሏን ያፈለቁት አባ ሊባኖስ ናቸው። እሺ፣ እንግዲህ እንጦጦ ኪዳነ ምሕረት ጸበሏ እሳት ነው አይደለ? ፈውስ ነው። በጣም በጸበሏ በፈውስ ይታወቃል እንጦጦ ኪዳነ ምሕረት። ወዳጆቿ ብዙዎች ነን እየሄድን እዛ የምናድር በየወሩ እና አባ ሊባኖስ ጸበሏን ያፈለቁት አባ ሊባኖስ ናቸው። ገዳም አድርገው ገድመውት ነው የሄዱት። ስለዚህ እጅግ ተአምረኛ የሆነች ገዳም ናት እንጦጦ ኪዳነ ምሕረት። ታቦታቸው አለ ቦታው ላይ። ያው አሁን በቅርብ የመጡት ጸባቴ አባ ወልደ ማርያም የደብረ ሊባኖስ አስተዳዳሪ ነበሩ። ደብረ ሊባኖስ ላይ ያሉ ብዙ መጽሐፍትን አስተርጉመውልን ነበር። እንደው የመጽሐፍት ወዳጅ ናቸው። በእውነት እንዴት ደስ እንደሚሉ! የመጽሐፍት ወዳጅ ለትውልድ ነው መጽሐፍ ላይ ስራ የሚሰራ እኮ ሰው። አሁን ህንጻ ብገነባ ነገ አንድ ነገር ያፈርሶ ይችላል። ቤተክርስቲያንም ቢሰራም እንደዛው። እውነቱን ለመናገር እኚህ አባ ጸባቴ አባ ወልደ ማርያም የሚባሉት አባት ግን ደብረ ሊባኖስ እያሉ በጣም ብዙ መጽሐፍትን አጽፈዋል። ውስጥ እዛ የነበሩ ብራናዎች እየወጡ ለህዝቡ እንዲሰጡ እንዲተረጎሙ ብዙ ስራ ሰርተዋል። አሁን የእነ አቡነ ፊልጶስን የአቡነ ኤልሳን እያስተረጎሙ እያሉ ተቀይረው ወጡ። እዛ ደግሞ ያለው የፖለቲካ ሽኩቻ ነበረ እና በትንሹ ግን ከአምስት በላይ መጽሐፍትን ከደብረ ሊባኖስ ታትመው ወደ ህዝቡ እንዲደርሱ አድርገውልናል። እና እኚህ ታላቅ አባት ወደ ደብረ እንጦጦ ኪዳነ ምሕረት መጥተው የአባ ሊባኖስን በዓል እንዲከበር አድርገውልናል። እና በእውነት ትልቅ ስራ ነው እየሰሩልን ያሉት። ድርሳነ ኪዳነ ምሕረትም እዛ ያለውን እንዲታተም አድርገውታል። የመጽሐፍት ወዳጅ ናቸው። መጽሐፍትን በማሳተም ትውልዱ ላይ ትልቅ ስራ እየሰሩ ያሉ አባት አሁንም የአባ ሊባኖስ በዓል በዛ እንዲከበር አድርገዋል። እሳቸው ከመጡ ከደብረ ሊባኖስ ወደዚህ ተቀይረው ከመጡ በኋላ እዚህ በ3 የምትችሉ አዲስ አበባ ያላችሁ ሄዳችሁ በዓላቸውን እንድታከብሩ ወንድማዊ መልእክቴን ማስተላለፍ እወዳለሁ። የቅዱስ እስጢፋኖስ ረድኤት በረከቱ ይደርብን። መልኩ የሌላችሁ ልጆች አማርኛም ግዕዝም አለው። ባለፈው አስቀምጣለሁ ብዬ ያው ስራ ስለሚበዛብኝ ረስቼዋለሁ። የተክለ ሃይማኖትን ግን የተክለ ሃይማኖት መልክ በየቦታው ስላለ ያገኛችሁት ይመስለኛል። የዛሬውን ግን አልረሳም። አሁኑኑ የቅዱስ እስጢፋኖስን መልክዓ ጸሎት ቴሌግራም ላይ ገብታችሁ ታገኙታላችሁ። እንደው ውሃ አስቀምጣችሁ መልኩን ድገሙት። ቃል ኪዳኑ ላይ ሰምታችኋል አይደል? መጽሐፈ ገድልህን በቤቱ ያስቀመጠ ሁሉ ነው የሚለው። እና እንዲህ ቅዱሳኑን መልካቸውን ስንደግም ገድላቸውን ስናነብ አንድ የቅዱሳኑን ቃል ኪዳን የምንሳተፍበት መንገድ ገድል መድገም መልካቸውን መድገም ነውና መልካቸውን እንድትደግሙ ወንድማዊ መልእክቴን ማስተላለፍ እወዳለሁ። በድጋሚ መልካም በዓል ይሁንልን። በ3 እንገናኛለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።